ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ጤናዎ በቤቶ ፕሮግራማችን ነው። የዛሬው ጤናዎ በቤቶ ፕሮግራማችንም የኮቪድ-19 ወይም ኮሮና ወረርሽኝና ከውጭ የሚገቡ ምግቦች ምዝገባና ቁጥጥር ላይ ትኩረቱን ያደርጋል። ይህ ፕሮግራም ኢቢሲ ከኢትዮጵያ ምግብና መድኃኒት ባለስልጣን ጋር በትብብር በመሆን ያዘጋጀላችሁ ሲሆን በዚህ ርዕሰ ጉዳያችንም ከውጭ ሀገራት የሚገቡ የምግብ አይነቶች የትኞቹ ናቸው፣ እንዴትና ለምን ዓላማስ ነው የሚገቡት፣ ደህንነታቸውን ለማስጠበቅስ ምን አይነት ቁጥጥር ነው የሚደረገው በሚሉ ጉዳዮች ላይ ውይይት የምናደርግ ይሆናል። ለዚህ ውይይታችንም ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼ አቶ ኃይለ ሚካኤል ካሳይ በኢትዮጵያ ምግብና መድኃኒት ባለስልጣን የምግብ ምዝገባና ፍቃድ ዳይሬክተር ናቸው። እንዲሁም አቶ አያልሰው መለሰ በምግብና መድኃኒት ባለስልጣን የማዕከላዊ ኢትዮጵያ ቅርንጫፍ ጽሕፈት ቤት ዳይሬክተር ናቸው። እንግዶቼ እንኳን ደህና መጣችሁ። ተመልካቾቻችን ውይይቱን በመምራት እኔ ሃይማኖት ገነነ እንዲሁም በምልክት ቋንቋ ቴቱ ባየልኝ አብረናችሁ ምንቆይ ይሆናል። እናንተም በስልክ መስመሮቻችን 011 551 2080 እንዲሁም 011 554 9126 በመደወል አስተያየታችሁን እንዲሁም ጥያቄም ካላችሁ ከኛ ጋር መወያየት ትችላላችሁ። እሺ እንግዶቼ በቀጥታ ወደ ውይይታችን ነው የምንገባው። ከተለያዩ ሀገራት እንግዲህ የተለያዩ ምግቦች ወደ ሀገር ውስጥ እንደሚገቡ ይታወቃል። እስቲ ለመግቢያ ያክል ምን አይነት ምግቦች ናቸው ከውጭ የምናስገባቸው የሚለውን አቶ ኃይለ ሚካኤል።
እሺ፣ አመሰግናለሁ። ያው ቅድም እንዳልሽው የተለያዩ የምግብ ምርቶች ከውጭ ወደ ሀገር ይገባሉ፣ በሀገር ውስጥም ይመረታሉ እና ባለስልጣን መስሪያ ቤቱ በአዋጅ 1112 የተሰጠው ስልጣን መሰረት ምግብ ብሎ define ያደርገዋል እና በከፊል እና ሙሉ በሙሉ የተዘጋጁ የእንስሳት ሊሆን ይችላል የእጽዋት ተዋጽኦ ምርቶች ወደ ሀገር የሚገቡበት ሁኔታ ነው ያለው ማለት ነው። እና እነዚህ የሚደረጉ የተለያዩ የቁጥጥር ስራዎች ይሰሩባቸዋል። ከነዚህ ውስጥ ያው አንዱ ምዝገባ ነው እና
ምናልባት አቶ ኃይለ ሚካኤል ወደ ቁጥጥሩ ከመሄዳችን በፊት እነዚህ ወደ ሀገር ውስጥ የሚገቡ የምግብ አይነቶች ለምን ዓላማ ታስበው ነው የሚገቡት? ሀገር ውስጥስ መመረት የማይችሉ ናቸው?
አገር ውስጥም ይመረታሉ። ነገር ግን ለህብረተሰቡ ለምግብነት የሚውሉ ብዙ ያው ከውጭ የሚመጡ ምርቶች አሉ፣ አገር ውስጥ ይመረታሉ ማለት ነው። እና ለህብረተሰቡ ለምግብነት ነው የሚውሉ እነዚህ ምርቶች ማለት ነው።
ጥሩ። ምናልባት ወደ ሀገር ውስጥ ሲገቡ ሊከተሉ የሚገባቸው ሂደት አለ ወይ?
አዎ፣ ወደ ሀገር ውስጥ ሲገቡ የሚከተሏቸው ሂደቶች አሉ። ቅድመ ፈቃድ የሚባል አለ። ከቅድመ ፈቃድ ውስጥ አንደኛ ብቃት ማረጋገጫ ማውጣት ይኖርባቸዋል። እነዚህ በአስመጭነት የሚሰማሩ አስመጪዎች ብቃት ማረጋገጫ ስንል አንድን መጋዘን ተከራይተው ሊሆን ይችላል፣ የራሳቸውን ሊሆን ይችላል። ምግቡን ጥራቱን ደህንነቱ ለማስጠበቅ የሚያስችል መጋዘን መሆኑን ታይቶ inspect ተደርጎ በቁጥጥር ታይቶ የሚሰጥባቸው ሁኔታ ይኖራል ማለት ነው። ከዛ ደግሞ ምርቱ ጥራቱና ደህንነቱ የጠበቀ መሆኑ ወደ ሀገር ሲገባ ቅድሚያ ከመግባቱ በፊት ይመዘገባል ማለት ነው። ሀገር ውስጥ ከመግባቱ በፊት ምርቱ።
ጥሩ። አቶ አያልሱ ምን ይላሉ? ሂደቱ ላይ የሚጨምሩት ነገር አለ? የሚከተሏቸው ሂደቶች?
አቶ ኃይሉ ሚካኤል እንዳነሳው ያው ቁጥጥሩ የሚጀምረው አንድ ምርት ወደ ሀገር ውስጥ ከመግባቱ በፊት ነው። በመጀመሪያ ደረጃ ያው ያንን ምርት ወደ ሀገር ውስጥ የሚያስገባ የራሱ የሆነ አካል አለ፣ በሀገር ውስጥ ያለ ማለት ነው። አስመጪ ልንለው እንችላለን። አስመጪው ያንን ምርት ወደ ሀገር ውስጥ አስመጥቶ የማከፋፈል ብቃቱ ይረጋገጣል። ይሄ የሚረጋገጥበት አካሄድ የብቃት ማረጋገጫ ከባለስልጣን መስሪያ ቤቱ በማግኘት ነው። የብቃት ማረጋገጫ ለማግኘት ደግሞ ራሱን የቻሉ የተለያዩ መስፈርቶች አሉ። ምርቱ ወደ ሀገር ውስጥ ከገባ በኋላ በምን አይነት መልኩ ነው የሚቀመጠው? እንዴት ነው የሚከፋፈለው? ማን ነው የሚያከፋፍለው? ከተከፋፈለ በኋላስ ምርቱ ገበያ ላይ ባለበት ወቅት ችግር ቢያጋጥመው እንዴት ነው ከገበያ መሰብሰብ የሚቻለው? ይሄ ደግሞ የማን ኃላፊነት ነው የሚሉትን ጥያቄዎች የሚመልስ እና ስለ ምርቱ ሙሉ በሙሉ ኃላፊነት የሚሰማው አንድ አስመጪ ብቃቱ ተረጋግጦ የብቃት ማረጋገጫ ይሰጠዋል። የብቃት ማረጋገጫ ካገኘ በኋላ ያንን ምርት ለማስመጣት ብቁ መሆኑን ያረጋግጣል ማለት ነው። ከዛ በኋላ ቀጣይ አካሄዱ የሚሆነው ምንድን ነው? የሚመጣው ምርት መስፈርቱን ያሟላ ነው ወይ? የጥራትና የደህንነት መስፈርቶች አሉ እና ያንን ምግብ የሚያመርተው አካል ያንን ምርት ለማምረት ደረጃውን የጠበቀ አምራች ነው ወይ የሚሉትን ጥያቄዎች የሚመለስበት የራሱ የሆነ ስርዓት አለ። እሱ የምግብ ምዝገባ ስርዓት ይባላል። በእነ አቶ ኃይለ ሚካኤል ክፍል የሚሰራው ማለት ነው። እና የምዝገባ ፍቃዱን ካገኘ በኋላ መጀመሪያ አስመጪው የራሱ የብቃት ማረጋገጫ አግኝቷል። ከዛ በኋላ ምርቱ ደግሞ ለምዝገባ ብቁ መሆኑ ተረጋግጦ የምዝገባ ሰርተፊኬት ያገኛል ወይም የገበያ ፍቃድ ያገኛል ማለት ነው። ወደ ሀገር ውስጥ ገብቶ መከፋፈል የሚችልበትን ፍቃድ ያገኛል። ያንን ካገኘ በኋላ አስመጪው ያንን ምርት ወደ ሀገር ውስጥ ማስመጣት የሚችልበት አቋም ላይ ይደርሳል። በመጨረሻም ያ ምርት ወደ ሀገር ውስጥ ሲገባ መግቢያ መውጫ ላይ ባለስልጣን መስሪያ ቤቱ ቢሮዎች አሉት፣ የቁጥጥር ጣቢያዎች አሉ። እዛ ያሉ ባለሙያዎች አሉ። እነዛ ባለሙያዎች የመጣው ምርት እና የተመዘገበው ምርት ተመሳሳይ መሆናቸውን የሚያረጋግጡበት የራሱ የሆነ ስርዓት አለ። በዛ ስርዓት እና የተለያዩ መስፈርቶች ተቀምጠዋል። መመዝገቡ ብቻ ሳይሆን ወደ ሀገር ውስጥ ሲመጣ
የምግብ ምዝገባ ስንል ምን ማለት ነው? ምግብ
የምግብ ምዝገባ በኋላ በደንብ የምንመጣበት ይመስለኛል። ቀጥታ አቶ ኃይለ ሚካኤል የሚመራው department ስለሆነ እሱ በደንብ አድርጎ ያነሳልናል ብዬ አስባለሁ።
ጥሩ ጥሩ
ትልቅ ሳይንስ ነው። ከዚህ በፊትም ያው በመድኃኒቱ ነው የምናውቀው። መድኃኒት ወደ ሀገር ሲገባ ይመዘገባል። ምግብም አሁን ተመዝግቦ ነው የሚገባው እና የሚያነሳው ይመስለኛል። ነገር ግን የቅድም የጀመርኩትን ለመጨረስ
ጥሩ
መግቢያ መውጫዎች ላይ መመዝገባቸውን እናረጋግጣለን። ያው የምስክር ወረቀት ይሰጣቸዋል ወይም የገበያ ፍቃድ ይሰጣቸዋል። እሱ መኖሩን እና በገበያ ፍቃዱ መሰረት መምጣቱን፣ በተጨማሪ ደግሞ በጉዞ ወቅት ከመጣ በኋላም በጊዜያዊነት የሚከማቹበት ቦታዎች አሉ። በአየር መንገድ ውስጥ ሊሆን ይችላል፣ ደረቅ ወደቦቻችን ላይ ሊሆን ይችላል። እሱን የማረጋገጥና የገላጭ ጽሁፍ እና በአጠቃላይ ምርቱ የመጣበትን account ተረጋግጦ የመግቢያ ፍቃድ ይሰጠዋል፣ መግቢያ መውጫ ላይ ማለት ነው። ከዛ በኋላ ወደ ሀገር ውስጥ ገብቶ መሰራጨት ይጀምራል። ከተሰራጨ በኋላ ገበያ ላይ ደግሞ ያንን ስራ የሚሰራ የራሱ የሆነ department አለው። የ inspection department ይባላል። ከዚህ በፊት እዚህ ፕሮግራም ላይ መጥተው እንትን ብለው ያሉ ይመስለኛል። ገበያ ላይ ያለውን ሁኔታ ደግሞ የሚያጣሩ እንትን የሚሉ የ surveillance እና የ inspection ክፍል አለ። በዛ መሰረት ሙሉ ከመመረቱ በፊት፣ ከተመረተ በኋላ እና ገበያ ላይ ከተሰራጨ በኋላ ቁጥጥር ይደረግበታል ማለት ነው።
ጥሩ። እስቲ ወደ ቁጥጥሩ እንምጣና አቶ ኃይለ ሚካኤል፣ ምናልባት ቅድም የምዝገባ ጉዳይ አንስተናል። የምግብ ምዝገባ ምን ማለት ነው የሚለውንም ነገር ጨምሮ በዚህ በኮቪድ ወረርሽኝ ወቅት ምግቦች ወደ አገር ውስጥ ሲገቡ ደህንነታቸውንም ጥራታቸውን የጠበቁ እንዲሆኑ የሚደረገው ቁጥጥር ከኛ ሀገር ብቻ ሳይሆን የዓለም አቀፋዊ ተሞክሮስ ምንድን ነው የሚመስለው?
እሺ፣ አመሰግናለሁ። ያው ቅድም እንደተጀመረው የሚደረገውን ቁጥጥር ከምዝገባ አንጻር፣ ያው ምዝገባ ማለት አንድን ምርት ወደ ሀገር ከመግባቱ በፊት ባለስልጣን መስሪያ ቤቱ ያስቀመጣቸው መስፈርቶች አሉ። የምግቡ ጥራትና ደህንነት የሚያስጠብቁ መስፈርቶች ማለት ነው። እነዛ መስፈርቶች ሲያሟላ የሚሰጥ የገበያ ፍቃድ ነው። የገበያ ፍቃድ ማለት ነው። በቃ ምዝገባ ሂደቱ ነው እንጂ የመጨረሻው የሚያገኘው ምንድነው? የገበያ ፍቃድ፣ ምርቱ ገበያ ውስጥ ሊሰራጭ ይችላል ማለት ነው ከመምጣቱ በፊት። እና እነዚህ ከዓለም አቀፍ ተሞክሮም ከኮቪድ ጋር በተያያዘ ምንድነው አሁን እስካሁን ያለው መረጃ የዓለም ጤና ድርጅትም የሚያስቀምጠው እስካሁን ያው ኮቪድ-19 በምግብ የሚተላለፍበት ሁኔታ የለም። ነገር ግን ሌሎች እቃዎች እንደምንነካቸው እነዚህ የታሸጉ ምርቶች ሊሆን ይችላሉ። በምንነካቸው ጊዜ ግን በዛ በንክኪ የሚተላለፍበት ሁኔታ ይኖራል ማለት ነው።
በንክኪ።
እና እነዚህ ደግሞ የጤና ባለሙያዎች የሚያወጧቸው ምክሮች፣ እነዚህ ነገሮች በመተግበር ሁሉም ማህበረሰቡ እነዛ በመተግበር የምግብን የሚጠቀመው ምግብ ከኮቪድ ነፃ የሆነ እንትን መደረግ አለበት። በተለይ ደግሞ እነዚህ ጥሬ ምግቦች ከመጠቀም መቆጠብ አለበት። በተለይ ፍሩትና ፍራፍሬዎች እነዚህ በሚጠቀምበት ጊዜ ደግሞ ከወትሩ በፊት በደንብ በማጠብ መሆን አለበት ማለት ነው። እና እንደዚህ እንጂ ምግቡን ውስጥ ኮቪድ-19 ይኖራል የሚል እንትን የለም እስካሁን በወጣው መረጃዎች ማለት ነው። የዓለም ጤና ድርጅትም ያወጣው። ነገር ግን ለቁጥጥሩ ያው ምግብ ማምረት መቆም የለበትም። ከውጭ ወደ ሀገርም መግባት አለበት።
ሰው እስካለ ድረስ መብላት ስላለበት ማለት ነው። እነዚህ ነገሮች ግን የዓለም ጤና ድርጅት የሚመክረው የትኞቹ ቅድሚያ ሰጥተን እንስራ የሚለውን ነገር በስጋታቸው መጠን ማለት ነው። ከፍተኛ ስጋት ያላቸው፣ የጤና ስጋት ያላቸው ምርቶች ትኩረት በማድረግ የሚሰራበት ሁኔታ ይኖራል ማለት ነው። ከዚህ አንጻርም ከዚህ በፊትም እንትን የተደረገ የምግብ ምዝገባ የምናካሄድባቸው ምርቶች ሁለት አይነት ነው። በቅድመ ማሳወቅ የሚገቡ አሉ፣ በምዝገባ የሚገቡ አሉ። በምዝገባ የሚገቡ በጣም ከፍተኛ risk ወይም ደግሞ ከፍተኛ ስጋት ያላቸው ምርቶች ናቸው እና እነዚህ ከፍተኛ ስጋት ያላቸው ምርቶች ምን ምን መስፈርት ማሟላት አለባቸው ብሎ ለይቶ መስፈርቶችን
ምን አይነት ምርቶች ናቸው ከፍተኛ ስጋት ያለባቸው?
ከፍተኛ ስጋት ያላቸው ምርቶች የምንላቸው በተለይ አሁን የሚጠቀሟቸው ህፃናት ሲሆኑ ተጠቃሚዎች ከተጠቃሚዎች አንጻር፣ ከስርጭት ስፋታቸው አንጻር ሰፊ ህብረተሰብ የሚጠቀማቸው ከሆነ በዚህ ተለይቶ የስጋት መጠን በዚህ ነው ሊለይ የሚችለው። እና እነዚህ በተለይ የህፃናት ምግብ፣ ተጨማሪ ምግብ የምንላቸው፣ የእንስሳት ውጤቶች፣ ስጋና የወተት ውጤቶች፣ እነዚህ ምርቶች፣ ጁሶች፣ እነዚህ በስጋት ከፍተኛ level የሚይዙ ስለሆኑ እነዚህ ምርቶች መስፈርቶቹን አውጥቶ የሚመዘግብበት ሁኔታ ነው ያለው ማለት ነው። ምዝገባ መዝግቦ ደግሞ መግቢያና መውጫ ኬላ ላይ consignment ይሰራል ማለት ነው። ምርመራ፣ የላቦራቶሪ ምርመራ እየተሰራባቸው ወደ ሀገር የሚገቡበት ሁኔታ ነው ያለው ማለት ነው።
ስለዚህ በተለይ በዚህ ወቅት በወረርሽኙ ወቅት የተለየ የምትሉት ትኩረት የምታደርጉበት ነገር አለ ቁጥጥሩ ላይ? አቶ
Okay፣ ምናልባት እዚህ ላይ ሀሳብ ለመስጠት የተባሉት ስርዓቶች የምግብን ጥራትና ደህንነት ማረጋገጥ ነው። ስለዚህ በኮቪድ ወቅትም ስርዓቱን በሰፊው ሰፋ አድርጎ ጥራትና ደህንነትን ከዚህ በፊት ከሚሰራው ስራ በበለጠ ሁኔታ መስራት ነው የሚጠበቅብን ወይም የሚያስፈልገው የሚለውን point ከማንሳት በተጨማሪ በተለይም ከንክኪን ከመቀነስ አኳያ ኢንስፔክተሮቻችን product ኡን እንትን የሚይዙበት አካሄድ በጣም በጥንቃቄ ነው። ምክንያቱም ቅድም ከዓለም ጤና ድርጅት ጋር የተነሳ ነገር ነበር። እያንዳንዱ እቃዎች ላይ፣ የማሸጊያ ምርቶች ላይ ቫይረሱ ምን ያክል ጊዜ እንደሚቆይ አሁንም እርግጠኛ የሆነ መረጃ ባይኖርም ራሱን የሚቆይበት አኳኋን እንዳለ ይገመታል። ስለዚህ አንደኛ አገልግሎትን በጣም በፈጠነ መልኩ መስጠት ያስፈልጋል። ያ ማለት ንክኪን ቆይታን መቀነስ ስለሚያስፈልግ ማለት ነው። ሁለተኛ ከተለያዩ ሀገራት ነው የሚመጡት እነዛ ምግቦች። ስለዚህ ያንን ይዘው የ inspection ስራ ሰርተው ምላሽ የሚሰጡ ሰዎች የጤና ባለሙያዎች በሚመክሩት መሰረት glove በማድረግ፣ የተለያዩ የ hand sanitizer በመጠቀም የ inspection ኑን ስራ ይሰራሉ። ንክኪንም በተቻለ መጠን ያንን ማሸጊያ ወይም የታሸገ ምርት የሚይዙ ሰዎች ቁጥር በመቀነስ ንክኪውን መቀነስ እና እዛ አካባቢ የሚሰሩ ያው የጤና ባለሙያዎች ስላለን ማለት ነው። መግቢያ መውጫዎች ላይ የምግብ ባለሙያዎች እንዳሉ የመድኃኒት ባለሙያዎችም የጤና አጠባበቅ ባለሙያዎችም ስላሉ ምክር በመለገስ የቁጥጥሩ ስራ በዛ መልኩ እንዲሄድ የማድረግ ሁኔታ።
ምናልባት ግን ቀደም ሲል ምን ያክል ቀን እንደሚቆይ አይታወቅም ቫይረሱ በንክኪ የሚተላለፈው ብለናል እና በምን ያክል ጊዜ ነው ወደ ስርጭት የሚገቡት ከውጭ ሀገር ውስጥ ከገቡ በኋላ ምርቶቹ?
ያው አንድ ምርት ከውጭ ሀገር ወደ ሀገር ውስጥ ሲገባ ብዙ የሆኑ እንትን ባለድርሻ አካላት ያንን ምግብ ወይም ያንን ጭነት እንትን ይሉታል፣ በእነሱ ስር ያልፋል። አንደኛው የሚያጓጉዘው አካል ነው። የሚያጓጉዘው አካል አየር መንገድ ሊሆን ይችላል፣ ወይም በወደብ የሚጓጓዝ ከሆነ ደግሞ shipping ሊሆን ይችላል። ከተጓጓዘ በኋላ ቀጥታ ስለ ምርቱ አመጣጥና በመጨረሻም መልቀቂያ የሚሰጠው አካል የጉምሩክ ኮሚሽን ነው። ስለዚህ ጉምሩክ ኮሚሽን ያንን ምርት ለመልቀቅ የኢትዮጵያ ምግብና መድኃኒት ባለስልጣንን የቁጥጥር ሰርተፍኬት ይፈልጋል። ስለዚህ ጉምሩክ ጥያቄ ወደኛ በሚልክበት ወቅት ነው ወደ ምርቱ ፍተሻ የምንሄደው ማለት ነው። ስለዚህ እዛ ጋር ራሱ የቻለ የሚቆይበት የራሱ የሆነ ጊዜ ቢኖረውም ነገር ግን ያው እያንዳንዱ ባለድርሻ አካላት ኮቪድን አስመልክቶ የተለየ ዝግጅት ያደረጉ ይመስለኛል።
ጊዜ አለ።
እኛም እንዳደረግነው ማለት ነው። ስለዚህ እነሱ ጋርም ከዚህ በፊት የሚፈጀው time ጊዜ የሚቀንስበት ሁኔታ አለ። ስለዚህ እኛ ጋር ጥያቄ ከቀረበ በኋላ በተለይም ቅድም ያነሳው ነገር የስጋት ደረጃቸው በስጋት ደረጃቸው ነው ምርቶች የሚፈረጁት። ያንን ከግምት ውስጥ በማስገባት ጥያቄው ከቀረበ በአንድ ቀን ውስጥ ግፋ ቢል አንድ ቀን ቢቆይ ነው መግቢያ መውጫው እኛ ጋር ጥያቄው ቀርቦ ማለት ነው። ምንም አይነት የደህንነትም የጥራትም ሌሎች የገላጭ ጽሁፍ ሌሎች የሰነዶች ችግር የማይገጥመው ከሆነ በአንድ ቀን ውስጥ ጥያቄው ይመለሳል ማለት ነው። ያንን ለመስራት ደግሞ በሶስት shift ነው አየር መንገድ አካባቢ የምንሰራው። አሁን ሌላ መስሪያ ቤቶች ሰራተኞቻቸውን ቀንሰዋል። የኛ ደግሞ ቶሎ ቶሎ መመለስ ስላለበት ከሌሎች department ኦች ወይም ከሌሎች መግቢያ መውጫዎች ወደ አየር መንገድ ሰዎችን እንደው እንትን በማምጣት ቶሎ ቶሎ ምላሽ እንዲሰጥ የተሰራ ነው ማለት ነው። እና በተቻለ መጠን ከዚህ በፊት ከሚሰራው ፍጥነት፣ ቅልጥፍና እና ቢሮክራሲዎች በመቀነስ ያለውን ንክኪ ለመቀነስ ስራዎች እየተሰሩ ይገኛሉ ማለት ነው። በተለይም ከምግብ ጋር ተያይዞ።
በጣም ጥሩ። አቶ ኃይለ ሚካኤል፣ ምናልባት ስለ ምዝገባ አንስተን ነበር ቀደም ሲል እና አንድ ምግብ ከውጭ ሀገራት ወደ ሀገራችን ሲገባ ባላችሁት መስፈርት ተመዝግቦ ለተጠቃሚው መድረሱ ለሸማቹ ወይም ለተጠቃሚው ምንድን ነው ያለው ጠቀሜታ?
እሺ፣ አመሰግናለሁ። ያው ለሸማቹ ያለው ጠቀሜታ ያው ዘርፈ ብዙ ጠቀሜታዎች አሉ። ምንድነው? ስለሚመገበው ምርት ምንነት ያውቃል ማለት ነው። ምንድነው ይሄ ምርት የያዘው ምንድነው? ይዘቱ ትክክለኛ ነው ወይ? ተአማኒ ነው ወይ? ምክንያቱም ባለስልጣን መስሪያ ቤቱ የሚመዘገባቸው ምርቶች በ website ኡ ላይ ማግኘት ይቻላል። እነዚህ ምርቶች ትክክለኛ ተቆጣጣሪ አካል አይቶት ያረጋገጠው መሆኑን አውቆ እንትን ይመገበዋል ማለት ነው። ምንድነው? ሌላው ምንድነው? ማን ነው አምራቹ ማን ነው የሚለውን ነገር፣ ያስመጣውስ ማን ነው የሚለውን ነገር መረጃዎች የሚያውቅበት ሁኔታ ያለበት ሁኔታ አለ። ሌላ ጥራቱና ደህንነቱ የተረጋገጠ ምግብ መሆኑን እርግጠኛ ይሆናል ማለት ነው። እነዚህ ምርቶች በሚመዘገቡበት ጊዜ ምክንያቱም ለመመዝገብ የሚያስፈልጉ መስፈርቶች አሉ። እነዛ መስፈርቶች ደግሞ የምግቡ ጥራትና ደህንነት የሚያስጠብቁ መስፈርቶች ናቸው። እና እነዛ መስፈርቶቹን አሟልቶ የገበያ ፍቃድ ያገኘ ምግብ።
ማንሳት እንችላለን መስፈርቶቹን ጥቂቶቹ ምናልባት?
አዎ፣ ጥቂቶቹ ለማንሳት ያክል ከውጭ ወደ ሀገር አንደኛው መስፈርት ምንድነው? የምግብ ጥራትና ደህንነት ማረጋገጫ ስርዓት መዘርጋቱ። አሁን ከ ISO የሚባሉ እንትኖች አሉ፣ system ኦች አሉ። እነዛ system መዘርጋቱ ማረጋገጫ ሰርተፍኬት ይመጣል። ያ ሰርተፍኬት ምንድነው? ምግቡ ቀድሞ የመከላከያ ስራ ነው የሚሰራበት ማለት ነው። እና ደህንነቱና ጥራቱ ለማስጠበቅ የሚደረጉ ስርዓቶች አሉ ማለት ነው። ሌላው ጥሬ እቃው ሲጠቀም፣ ምክንያቱ ጥሬ እቃው ደህንነቱና ጥራቱና ደህንነቱ ያልተጠበቀ ከሆነ የሚወጣው product ም ጥራቱና ደህንነቱ አይጠበቅም። እና የተጠቀማቸው ጥሬ እቃዎች ምንድን ናቸው ከማወቅ ጀምሮ ማለት ነው። ምንጫቸው ምንድን ነው? ዝርዝራቸው ያቀርባል የነዛ ጥሬ እቃዎች። አንዳንድ ጭማሪዎች አሉ። አሁን shelf ላይ ወይም የእድሜው ለማራዘም የተለያየ የቀለም የምናምን የሚጨመሩ ሁኔታዎች አሉ። እነዚህ ዓለም አቀፍ ከሚወጡ እንትኖች ህጎች የተከለከሉ እንዳይሆኑ እነዛ የሚረጋገጡበት ሁኔታ አለ። ሌላው ሀገራችን አስገዳጅ ደረጃ አለ። በሀገራችን የወጡ አስገዳጅ ደረጃዎች፣ እነዛ አስገዳጅ ደረጃዎች መሟላታቸው የሚያቀርቡት የናሙና ምርመራ የምንገመግምበት ሁኔታ አለ። ልክ ሲደርስም ቅድም እንደተባለው consignment ኡ ይመረመራል ማለት ነው። ጭነቱ መግቢያና መውጫ ኬላ በሚደርስበት ሁኔታ እንደዛ የሚመረመርበት ሁኔታ አለ። ሌላው የመጠቀሚያ ጊዜው ዝም ብሎ በዘፈቀደ የተቀመጠ እንዳይሆን በደንብ የተጠና ነው ወይ የሚለውን ነገር በእኛ ሀገር የአየር ሁኔታ የተጠና መሆኑን የሚገመገምበት ሁኔታ ነው ያለው ማለት ነው። እነዚህ መስፈርቶቹን ሲያሟላ የገበያ ፍቃድ ያገኛል። እነዚህ የገበያ ፍቃድ ያገኙ ምርቶች ደግሞ ማንኛውም ሰው access የሚያደርግበት የሚያገኝበት በ website ኡ ላይ የሚያገኝበት በድረገጹ ገብቶ የሚያገኝበት ሁኔታ ነው ያለው ማለት ነው። እነዚህ ምርቶች።
ምናልባት አቶ አያልሶ ተጠቃሚው ማህበረሰብ እንደዚህ የታሸጉ ምግቦች፣ ከውጭ የሚገቡ ምግቦች ወደ ከሱፐር ማርኬት ወይ ከሱቅ ሊሆን ይችላል ገዝቶ የሚጠቀመውና ይህንን ሂደት ተከትሎ መምጣቱን እንዴት ነው ማረጋገጥ የሚችለው? ይህንን ሂደት ያልተከተሉስ በሌላ በህገወጥ መንገድ የሚገቡ ምግቦች የሉም?
አመሰግናለሁ። ወደ ዋናው ሀሳብ ከመምጣቴ በፊት ምዝገባው ላይ ትንሽ ልጨምር።
ጥሩ።
ማለት ጥቅሙን ለህብረተሰቡ የሚያበረክተው ጥቅም እንዲሁ ዝም ብለን የምንገልጸው አይደለም። ምናልባት ወደኋላ ስለኛ ተቋም ወይም ስለ ኢትዮጵያ ምግብና መድኃኒት ባለስልጣን ብናስብ ቁጥጥር የተጀመረው ከመድኃኒት ነው። መድኃኒት ይመዘገባል እንላለን፣ ምርመራ ይደረግበታል እንላለን እና ትልቅ ሳይንስ ነው እና ይህንን ተግባር ነው ወደ ምግብ ያመጣ ነው። ከዚህ በፊት ገበያ ላይ ያሉ ምግቦች፣ በሱፐር ማርኬቶች ያሉ ምግቦች ይህንን ስርዓት ያልተከተሉ ነበረ። ስለዚህ ምርቱ ተወልዶ ወይም ተመርቶ ተጠቃሚ ጋር ደርሶ ጥቅም ላይ እስከሚውልበት ድረስ ያለውን የጥራትና የደህንነት ሰንሰለት የሚያጠና ስርዓት ነው ማለት ነው። ስለዚህ የተመዘገበ ምግብ ወደ ሀገር ውስጥ ገብቶ ወይም ሀገር ውስጥ የሚመረቱትም ምግቦች ይመዘገባሉ። በነገራችን ላይ ገብቶ የተመዘገበ ምግብ ህብረተሰቡ ጋር ቀረበ ማለት በእርግጠኝነት ያ ምግብ ጥራትና ደህንነቱ በባለስልጣን መስሪያ ቤቱ እየተረጋገጠ ነው ማለት ይቻላል። እና ይህንን ለማንሳት ነው። እንዴት መመዝገባቸውን ቁጥጥር መደረግ ባለስልጣኑ ማድረጉን እንዴት ህብረተሰቡ ማወቅ ይችላል ለሚለው፣ አንደኛ አሁን website ኣችን ላይ የተመዘገቡ ምግቦችን ለምሳሌ አንድ ተጠቃሚ አንድ ሱፐርማርኬት ገብቶ አንድ ምርት ለመግዛት ቢሞክርና መመዝገቡን ወይም ቁጥጥር መደረጉን ለማረጋገጥ website ኣችን ላይ የዛን ምግብ ስም ቢያስገባ አምራቹን፣ አስመጪውን፣ ሁሉን መረጃ ያገኛል። ነገር ግን በእኛ ማህበረሰብ ይሄ ነገር ተግባራዊ ይደረጋል
Website ኡንስ access ማድረግ ወይም ማግኘት መጠቀም የሚችሉ ምን ያክል ናቸው የሚለው?
ምን ያክል ነው የሚለው ነገር ትንሽ በዚህ ሰዓት አስቸጋሪ ነው። ወደፊት ግን ምንድን ነው እየታሰበ ያለው? Already ስራው እየተሰራ ነው። ከሞባይል application ጋር በተገናኘ የተመዘገቡትን ምግቦች ከ check ማድረጊያ እንደ ማንኛውም ከ Google Play ላይ Play Store ላይ download ይደረግና እንዳለ የተመዘገቡ ምግቦች እና port of entry ላይ ወይም መግቢያ መውጫ ላይ የተለቀቁ ምርቶች መረጃ የሚይዝ system አለ። እሱ system ወደ ሞባይል application ወይም መተግበሪያ ይቀየራል። Already ስራው እየተሰራ ነው። በዛ ወቅት ማንኛውም ሰው ያንን check ማድረግ ይችላል። ከህገወጥ ምግብ ጋር በተያያዘ ይሄ እሙን ነው። የተለያዩ መግቢያ መውጫዎች አሉ፣ ድንበሮች አሉ፣ የሚገቡ አሉ፣ በተለያየ መንገድ የሚገቡ አሉ። እነሱን እንዴት ማረጋገጥ ይቻላል ለሚለው በኋላ የምናነሳው ይመስለኛል። ከዚህ ከገላጭ ጽሁፍ ጋር በተገናኘ አንድን ምግብ አይቶ ደህንነቱና ጥራቱ የተረጋገጠ ነው የሚለው የተለያዩ በእይታ የሚረጋገጡ እንትኖች አሉ። ጥርጣሬ ሲኖር ደግሞ ቀጥታ የነፃ ስልክ እንትን አለን 84 82 ላይ ጥቆማ ቢደረግ ከመቼውም ጊዜ በላይ በተለይ በኮቪድ ወቅት እነዚህ stand by የሆኑ የ surveillance እና የ inspection ሰዎች አሉ ወይም ባለሙያዎች አሉ። እነሱ ያንን ቶሎ ብለው ምላሽ ይሰጡበታል እና ይህ የቁጥጥር ስራው እንደሚከናወነው ሁሉ በጎን ደግሞ የህገወጥ ስራ የሚያከናውኑና በዛ ውስጥ የሚያልፉ ብዙ ሰዎች አሉና ያው በጋራ ሆነን የቁጥጥሩ ባለቤት መሆን አለበት ህብረተሰቡ ብዬ አስባለሁ። ከዚህ በፊትም እንደምናውቀው ከእንጀራ ጋር፣ ከነዚህ ከበርበሬ ጋር፣ ከሌሎች ጋር ተያይዞ የሚነሱ እንትኖች ሲያነሳ የነበረው ህብረተሰቡ ነው እና አንድ አካል ሆነን የምንሰራ ከሆነ እና አሁን የምናነሳቸውን ነገሮች ትልቅ ግምት ሰጥቶ በእኛ ቁጥጥር ስር ያለፉ ምግቦችን ለማግኘት ጥረት ቢደረግ ችግሩ ይቀረፋል ብዬ አስባለሁ።
ጥሩ። አቶ ኃይለ ሚካኤል፣ ምናልባት ቀደም ሲል አቶ አያልሶ አንስተው ነበረ፣ ሰዎች እንዴት ነው ይህንን ነገር ማወቅ ያለበት? በህገወጥም የሚገቡ ምግቦች ስላሉ እንዴት መለየት አለበት? እሱ ላይ ትኩረት አድርጋችሁ የምትሰሩት የሚያነሱት ነገር አለ?
አዎ፣ ቅድም ተብለዋል። ምንድነው ከ inspection እና ከ surveillance ጋር የሚሰሩ ስራዎች አሉ። እነዚህ ጥቆማዎች በሚመጡበት ጊዜ ማለት ነው። ነገር ግን አሁን የምዝገባው አንድ ጥቅምም የህገወጥ ምርቶች ለማስወጣት ነው። ህጋዊ የሆኑ ምርቶች እንዲመጡ ማለት ነው። እና በሁሉም መግቢያና መውጫ ኬላዎች የምዝገባ መስፈርት እንዲያሟሉ፣ በተለይ ከባለድርሻ አካላት ከባንክም LC ከመፈቀዱ በፊት የምዝገባ ሰርቲፊኬት መጠየቅ እንዳለባቸው፣ ምክንያቱም መጥቶም በተለያዩ ምክንያት እንዳይገባ እነዚህ ምርቶች የሀገር ኢኮኖሚም ስለሆነ ከመገዛታቸው በፊት ከመምጣታቸው በፊት መመዝገብ አለባቸው ማለት ነው። ጥራትና ደህንነታቸው መረጋገጥ አለበትና ባንክም ይህን ስራ እየሰራ ያለበት ሁኔታ ነው ያለው ማለት ነው። ምርቱ መመዝገቡ ሰርተፍኬት እንዲያቀርቡ የሚጠይቅበት ሁኔታ ነው ያለው ማለት ነው። እና በተለይ ህብረተሰቡ ደግሞ ቅድም የተባለው 84 82 ላይ ጥቆማ መስጠት ይኖርበታል ማለት ነው። ሁሉም ነው ተቆጣጣሪ መሆን ያለበት እንጂ አንድ መስሪያ ቤት ተቆጣጥሮ የሚችለው ነገር አይደለም። እና እነዚህ ቅድምም ህገወጥ ከ adulteration ከባዕድ ነገር መቀላቀል ምናምን የሚደረጉ ህብረተሰቡ ውስጥ እዛ ሁነው ነው እና እዛ ያለው ሰው መጠቆም አለበት። ህገወጥ ምርቶችን በሚገቡበት ጊዜ በሚጓጓዙበት ጊዜ እንደዚህ አይነት ምርት እየሄደ እየገባ ነው የሚለውን ነገር ጥቆማ ማድረስ ይኖርበታል። እና በዚህ ሁኔታ ደግሞ ከ inspection እና surveillance ኦች ተከታትለው ያ ምርት የሚይዙበት ሁኔታ ይኖራል ማለት ነው። እና በዚህ ሁኔታ ነው።
በተለየ መልኩ ግን መግቢያና መውጫ ድንበሮች ላይ የምትሰሩት ስራ ምንድን ነው? በተለይ ህገወጡን ከመከላከል አንጻር። እሺ አቶ አያልሱ።
ጥሩ ጥያቄ ነው። ያው ቁጥጥር አስቸጋሪ ነው። አንድ አካል ወይም አንድ ግለሰብ ብቻ የሚሰራው ስራ አይደለም። የህብረተሰቡ ሚና እንዳለ ሆኖ የተለያዩ ባለድርሻ አካላት አሉ። የእኛ ባለስልጣን መስሪያ ቤት በተለይም ድንበሮች አካባቢ ጉምሩክ ባለበት ቢሮዎች አሉት፣ የቁጥጥር ጣቢያዎች አሉት። እዛ ጋር የሚሰሩ ስራዎች ከጉምሩክ ኮሚሽን ጋር እና ከፍትህ አካላት ጋር አንድ ላይ ሆኖ ነው ስራው የሚሰራው። ያው ህገወጥነት በጣም ውስብስብ ነው። ህገወጦች አንድ በር ስትዘጊ አንድ በር ሌላ ይከፍታሉ። ስለዚህ እነዚህ እንትኖች በስውር መጀመሪያ መጠናት አለባቸው። የትኞቹን መስመሮች ነው የትኞቹን መንገዶች ነው የሚጠቀሙት የሚለውን እሱን የሚሰራ ቅድም እንዳነሳሁት የ intelligence እና surveillance ክፍል አለ በስውር የሚያጠና፣ በግልጽ ደግሞ ኦፕሬሽን የሚወስድ የ inspection ክፍል አለ ማለት ነው። ስለዚህ እነዚህ ሰዎች መግቢያና መውጫዎች ላይ ጥናት ያደርጋሉ። ያው ከዚህ በፊትም ድሬዳዋ ላይ ሌሎች እንትኖች ላይ የተሰሩ ስራዎች አሉ። መጀመሪያ ጥናት ተከናውኖ ነው የኦፕሬሽን ስራ የሚሰራው ማለት ነው። እና ህገ ወጦችን ወይም በህገ ወጥ መልኩ መንገድ የሚገቡ ምርቶችን ለመከላከል የባለድርሻ አካላት አብሮ መስራት በጣም ወሳኝ ነው እና ብዙ ስራዎች እየተሰሩ ነው። በተለይም በዚህ ወቅት ጉምሩክ ኮሚሽን እና ከፌዴራል ፖሊስ ጋር፣ ከከተማ ከአዲስ አበባ ከተማ ፖሊስ ጋር ብዙ ስራዎች ይሰራሉ። እና በዚህ መልኩ ነው በቅንጅት ህብረተሰቡን በማሳተፍ፣ በስውር በማጥናት፣ በግልጽ ኦፕሬሽን በመውሰድ እና ሌሎች ባለድርሻ አካላትን በማሳተፍ ነው የህገወጥ እንቅስቃሴና የህገወጥ ተግባርን እንትን እየተሰራ ያለው።
ጥሩ፣ እንመለሳለን። አንድ ደዋይ መስመር ላይ ስላሉ ነው። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ማን እንበል? ከየት ነው?
አቶ ሬድዋን ጀማል እባላለሁ ከአዲስ አበባ።
ከየት?
አዲስ አበባ።
ከአዲስ አበባ። አቶ ሬድዋን ይቀጥሉ።
እኔ እንትን ነው ማለት ጥያቄ መጠየቅ የፈለግኩት ምግብ ቁጥጥር ባለስልጣን ማለት ነው። ፍቃድ በምትጠይቂ ሰዓት ያው store ሽን የተለያዩ ነገሮችሽን የማየት እንትን አለና ብዙ ጊዜ በትክክል ይሄ ስራ
አቶ ሬድዋን ድምጾትን ትንሽ ቢጨምሩልን።
Okay፣ ብቃት ማረጋገጫ ስትጠይቂ ምግብ ለማስመጣት እና እንትን አይልም፣ ሰዎቹ በትክክለኛው ይህን ነገር የመስራት ነገር አታይም። ምንም ነገር store ሳይኖር ፍቃድ ይሰጣል በተለያየ በእጅ አዙር ማለት ነው። ቦታው ደግሞ ኖሮች በስምሽ ኖሮች ደግሞ የተለያየ ነገር ስታሳይ ያ ነገር ውድቅ ያደርጉብሻል እና ያው ሳትፈልጊ ወደ ሌላ አይነት አካሄድ ሄደሽ ነው ያን ብቃት ማረጋገጫ ለማድረግ ጥረት የምታደርግ። ይህ መስሪያ ቤቱ ብዙ ጊዜ በዚህ በጣም ከፍተኛ ችግር አለ። ከፍተኛ ብር ነው የሚጠየቀው እና እኔ አሁን በራሴ የገጠመኝ ችግር አለ። በዚህ የመጣ ስራውን already የመተውን ሁኔታ ገጥሞኛል።
ምናልባት ጥያቄዎት ግልጽ ከሆነልኝ ፍቃድ የሚሰጥበት ሂደት ትክክል አይደለም ነው? ምንድን ነው ችግሩ?
ትክክል አለ። አዎ፣ እንደዛ እንዳልሽው ነው፣ አሁን እንዳልሽው ማለት ነው። ማለት ኖሮሽ በራስሽ ኖሮሽ store ይሆነኛል ብለሽ ያሰብሽው በራስሽ በስምሽ ካርታ ኖሮሽ ምን ኖሮሽ ወስደሽ ስታሳያቸው ይሄ አይሆንም ይሉሻል። በሌላ ሰው ደግሞ ስታይ ምንም ነገር ሳይኖረው አንድ store እንኳን ሳይኖር በገንዘብ አውጥቶ አውጥቶ እቃውን ሲያስመጣ ታያለሽ። እና ሰው ከመንከራተት ግን ቤት ቁጭ ብሎ የሚያስመጣበት ሁኔታም አለ። ፍቃዱን ብቃት ማረጋገጫ ነው ማለት ነው። እና ይሄ ነገር
ጥሩ፣ ግልጽ ነው። እሺ፣ እናመሰግናለን አቶ ሬድዋን ስለደወሉልን። መልሱን ይከታተሉ።
እናመሰግናለን።
እሺ፣ ወደ አቶ ሬድዋን ጥያቄ እንመጣለን። ከዛ በፊት ግን ህገወጥ ምርቶች ወደ ሀገር ውስጥ እንዳይገቡ የምታደርጉትን ቁጥጥር ነበር ስናነሳ የነበረው። አቶ ኃይለ ሚካኤል እዛ ላይ ሀሳብ ይስጡልንና እንቀጥላለን።
አዎ፣ እንዳይገቡ ማለት የእነዚህ የተለያዩ አሰራሮች መዘርጋት ከቅንጅታዊ አሰራር ጋር የሚደረጉ እስከ MOU መፈራረም ድረስ የተደረሰባቸው ስራዎች ናቸውና በእነዚህ በቅንጅት ስራ ህገወጡን የምንከላከልበትና የምንይዝበት ሁኔታ ነው። ወደ ማስቀረትም የምንሄድበት ሁኔታ ነው ያለው ባለው አሰራር ማለት ነው።
በተለይ ግን በዚህ ወቅት አሁን ወረርሽኝ ላይ ነው ያለው፣ ዓለም አቀፍ ወረርሽኝ ነው ኮቪድ። በዚህ ወቅት ግን እንደዚህ ህገወጥ የሆኑ ምርቶች አገር ውስጥ መግባታቸው የበለጠ የሚፈጥረው ተጽዕኖ ምንድን ነው? እንዴት ነው የሚገልጹት?
ምንድነው አሁን ህገወጥ ስንለው ያው ህገወጥ ነው ማለት አንደኛ አልተመዘገበም ማለት ነው። ሁለተኛ ብቃት ማረጋገጫ ያላወጣ ወይም ፍቃድ የሌለው ድርጅት ነው እያመጣ ያለው ማለት ነው።
ይህ ማለት ደግሞ ቀደም ሲል ያነሳችሁትን የጥንቃቄ ስራዎችም አልተሰሩበትም ማለት ነው።
እና ይሄ ቀደም ሲል አልተሰራበትም። ምርቱ ሰው ላይ የሚያመጣው ችግርም ምንም የሚታወቅ ነገር አይደለም ማለት ነው። እና በትክክል የጥራቱና ደህንነቱ አልተረጋገጠም ማለት ነው። ያ በሆነበት ሁኔታ ህገወጥ በሚገቡ ምርቶች ላይ ህብረተሰቡን መጠቀም የለበትም። ኃላፊነቱ የሚወስድ አካልም የለም ለዛ ማለት ነው። በሚመዘገብበት ሁኔታ ግን ከውጭ ወደ ሀገር በሚመጣበትም የዛ እዛ ሀገር ያለው አምራችም ኃላፊነት አለበት፣ ብልሽት በሚመረትበት ከሆነ ማለት ነው። ምክንያቱም አንድን ምግብ ከእርሻ እስከ ጉርሻ ያለውን ሰንሰለት በተለያየ ጉዞ ሲያልፍ ብልሽት ሊያጋጥመው ይችላል። ያ ግን የት ጋ ነው የሚለውን ነገር ችግሩ ለመለየት የመጣባቸው መስመሮች መታወቅ አለበት ማለት ነው። በህገወጥ በሚመጣ ጊዜ ግን የት እንደቆየ ምርቱ አይታወቅም፣ ማን እንዳመረተው አይታወቅም። እነዚህ ነገሮች ስፋት ችግር አለ እንትን አላቸው ማለት ነው። ሰው ጤና ላይ የሚያመጡት ችግርም ከፍተኛ ነው ማለት ነው።
ግን ይህንን ለማወቅ ቀደም ሲል ከአቶ አያልሰው ጋር ስናነሳ ነበረ።
እና
ቀላል ነው ወይ ሰው አሁን የኛው ምርት በህገወጥ መንገድ ነው የገባው ብሎ በቀላሉ መለየት የሚችልበት አሰራር አለ? እንዴት ነው መለየት የሚችለው?
እሱን አሰራር ያው ቅድምም እንዳለው ወደ መተግበሪያ እነዚህ ወደ online system እየገባን ያለ ነው እና የ awareness ስራ ነው፣ የግንዛቤ ስራ ነው መሰራት ያለበት። ያው ቁጥጥር እንትን ስንል አሁን ብዙ ጊዜ ያው የባለስልጣን መስሪያ ቤቱ በፌዴራል ደረጃ ነው እየሰራ ያለው። ክልሎችም የቁጥጥር አሰራር አላቸው። እነሱን የማስገንዘብ ስራዎች የመስራት፣ እነሱ ደግሞ ቀጥታ ከህብረተሰቡ ጋር ቀጥታ ግንኙነት ያላቸው ስለሆኑ እነሱም ደግሞ በዚህ ዙሪያ ላይ ግንዛቤ የሚፈጥሩበት ሁኔታ የመፍጠር፣ እነሱን የመደገፍ፣ የማሰልጠን እዛ ያሉ ባለሙያዎች ስራዎች ይሰራሉ ማለት ነው። በዚህ ሁኔታ ነው እየተካሄደ ያለው።
ጥሩ፣ አቶ አያል ሰው ጋር ልምጣና ምናልባት የሚጨምሩት ነገር ካለ ይጨምሩልንና አቶ ሬድዋን ቀደም ሲል ከአዲስ አበባ አንድ ደዋይ የምዝገባ ፍቃድ አሰጣጥ ሂደቱ ችግር አለበት፣ ቀላል አይደለም የሚል ነገር ጥያቄ አንስተዋል። እሱን ጥያቄ ምላሽ የሚሰጡልን ይሆናል። ከዛ በፊት ግን አንድ ደዋይ ላስተናግድ። Hello፣ ጤና ይስጥልን። ስልካቸው ተቋርጧል። ደዋያችን ይቀጥሉ።
Okay፣ አመሰግናለሁ። እንዴት በህገ ወጥ መልክ የገቡትን ወይም ህገ ወጥ ምግቦችን ህብረተሰቡ መለየት ይችላል የሚለውን ትንሽ ለመጨመር ያክል
ማለት ያላችሁት ነገር የመተግበሪያው website ላይ ገብቶ እንትን ማለቱ ቀላል ነው ወይ፣ ለማንኛውም ህብረተሰብ ተደራሽ የሚሆን ነው ወይ የሚለው?
እሱ እንዳለው ያ እሱ ነው ችግሩ። አሁን በእኛ ማህበረሰብ እኛ በዚህ ሰዓት ባለው የተለያዩ መተግበሪያዎችን የኔትወርኩን ሁኔታ የምናውቀው ነው እና እዛ ውስጥ ገብቶ ያን okay
እሺ፣ ይቅርታ አቶ አያልሰው ስልክ ስላለን ነው። Hello፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
የሰመራ ፈርሓን መሐመድ።
ከሰመራ አቶማ
ፈርሓን መሐመድ።
ፈርሃን ይቀጥሉ።
እኔ ያለን ጥያቄ የኢንዱስትሪ ግብአት ተጠቃሚ ጨው፣ የኢንዱስትሪ ጨው እና የምግብ ጨው ተብሎ ካፍቴሪያ የሚወጣው ጨው ስላለ፣ የምግብ ጨው ከተባለ ፋብሪካ ላይ ገብቶ በፋብሪካ መግባት ያለበት ጨው በፋብሪካ ላይ ሲያራግፍ በቀን ውስጥ በጣም ብዙ የሆነ ሰፊ በገበያ ላይ በኢንዱስትሪ ጨው ምክንያት እየወጣ ነው። ኢንዱስትሪ ጨው ስም ይወጣል እንጂ በፋብሪካው ይገባል አይገባም የሚል ክትትል የለም። እንደገና በተለያዩ ከተሞች ላይ ገበያ ላይ እንደሚውል ብዙ ጥቆማ አድርገናል። ከዚህ በፊትም ብዙ ቦታ ላይ ተይዟል። ህብረተሰብ ጋር አዮዲን የሌለው ጨው በኢንዱስትሪ ስም እየወጣ የምግብና መድኃኒት ቁጥጥር ባለስልጣን ሰራተኞች እያሳለፈ የሚወጣው ጨው ብዙ ከዚህ በፊት በጣም ብዙ የሆነ ሰፊ የሆነ ጥናትና ጥቆማ አድርገናል። የተያዘ ጨው አለ። ለምሳሌ ሰመራ ላይ 3-4 ጊዜ ተይዟል። እዚህ ራሱ እዚህ ወር ውስጥ የተያዘ መኪኖት ራሱ ሰመራ ፖሊስ ኮሚሽን ነበረ። ይህንን ላይ የሚያደርጉት ክትትልና ክትትል ምን ያህል ነው? የህዝብ ጥቆማ ብዙ ጊዜ አድርገናል። ግን ማውጣት ያለበት ጨው የምግብ ጨውና የቆራ ጨው ተለያይቶ ይታወቃል። ይሁን እንጂ የሚወጣው ጨው ትክክል ተጠቃሚ ይደርሳል አይደርስም የሚል ሳይሆን በገበያ ላይ እየተዋለ በየቦታ ላይ በገበያ ሽያጭ ላይ እየዋለ ስለሆነ እዚህ ላይ ያለው ክትትሉ ምን ያህል ነው የሚል ጥያቄ ነው ያለኝ።
ጥሩ አቶ ፈርሃን፣ ምናልባት እንደዚህ አይነት ችግሮች ሲያጋጥሙ እርስዎ ወደሚመለከተው ሰው ጥቆማ ለመስጠት የሞከራችሁት ነገር አለ በአካባቢያችሁ?
በሰፊ በሰፊ ተይዟል፣ በሰፊ ተይዟል።
ጥሩ፣
እዚህ ተርፎ በፌዴራል ደረጃም ደርሰናል። በኮምቦልቻ ቅርንጫፍ፣ በአዳማ ቅርንጫፍ፣ በሰመራ ቅርንጫፍ ሰሞኑ ራሱ የሰመራ ፖሊስ ኮሚሽን የተያዘ መኪኖት አለ በሚሌ ጉምሩክ ላይ ተይዞ፣ ከዛ በፊት እንደገና ከ4 ወር በፊት የሰመራ ካንቲባ ፖሊስ ኮሚሽን ካንቲባ ፖሊስ ሁለት መኪና ተይዟል። ኮምቦልቻ ተይዟል። ብዙ ቦታዎች ላይ የእነሱ መስሪያ ቤት የሚመለከቱ አካሎች ጥቆማ አድርገናል፣ ጥቆማ ሰጥተናል። በተለያዩ ቦታ ላይ መካዝን እያደረጉ በመካዝን ላይ በአዮዲን ጨው ማዳበሪያ ላይ ገልብቶ ሽያጭ ላይ ገበያ ላይ እንደሚውል ብዙ ጥቆማ አድርገናል። የሚወጣው በኢንዱስትሪ ጨው ስም ሆኖ ግን በአዮዲን የሌለው ጨው በአዮዲን ማዳበሪያ ላይ በመካዝን የተገለበተ ገበያ ላይ እንደሚውል በሰፊ ጥናትና ጥቆማ ሰጥተናል።
በጣም ጥሩ። በጣም እናመሰግናለን አቶ ፈርሃን፣ ጥሩ ሀሳብ ነው ያነሱልን። እናመሰግናለን ስለደወሉ።
እናመሰግናለን።
እንቀጥል። አቶ አያልሰው ቀደም ሲል ያነሳነው ሀሳብ ነበረ።
ምን ለማለት ፈልጌ ነው፣ ከገቡ በኋላ አስቸጋሪ ነው ለሁላችንም ለመቆጣጠርም ከገበያ ውስጥም ለማውጣት እርምጃ ለመውሰድም። ስለዚህ ትልቁ ስራ መሰራት ያለበት እነዛ ምርቶች ወደ ሀገር ውስጥ እንዳይገቡ ነው፣ መሰራትም ካለበት ማለት ነው። ስለዚህ መግቢያ መውጫዎች ላይ፣ ድንበሮች ላይ፣ በተለይም በድንበር አካባቢ ነው እነዚህ የህገወጥ ምግቦች የሚገቡት። በህገወጥ መልኩ ከገቡም በኋላ ከአንድ ክልል ወደ አንድ ክልል የሚንቀሳቀሱት በዛ መልኩ ነው እና እዛ ላይ ከፍተኛ የሆነ ስራ መሰራት መቻል አለበት። ሲንቀሳቀሱም ያው አሁን ጉምሩክ የተለያዩ ጥቆማዎች ይደርሰዋል ከህብረተሰቡም ያው የራሱ የሆነ ስርዓት ስላለው ማለት ነው እና ከምግብ ጋርም ተያይዞ ህብረተሰቡ በእንደዚህ አይነት መልኩ ጥቆማዎችን በመስጠት በተለያየ መልኩ ሲንቀሳቀስ ጥቆማዎችን በመስጠት ወደ ገበያው እንዳይገባ ከፍተኛ የሆነ ጥረት መደረግ መቻል አለበት። በዛ መልኩ ነው ልናቆመው የምንችለው። ከገባ በኋላ ቅድም እንዳልኩት የ survey ይደረጋል፣ inspect ይደረጋል። በየሱፐር ማርኬቱ የባለስልጣን መስሪያ ቤቱም የክልል ተቆጣጣሪ ባለሙያዎችም ገብተው ቁጥጥር ያደርጋሉ። ቁጥጥር ሲያደርጉ የ product ኡ ምንጭ ነው፣ የምርቱን ምንጭ ነው የሚያጠኑት ወይም የሚያዩት ማለት ነው። እዛ ጋር የሚሰሩ ስራዎች አሉ። ነገር ግን ከዛም አልፎ ደግሞ ህብረተሰቡ ጋር የሚደርሱ ምርቶች አሉ እና አንደኛ የህብረተሰቡን ግንዛቤ ከፍ ማድረግ ነው። በህገወጥ መልኩ የሚገቡ ምርቶች ምናልባትም የገላጭ ጽሁፍ ችግር ያለባቸው፣ አምራቻቸው የማይታወቅ፣ ሲታሸጉ አስተሻሸጋቸው በመስፈርቱ መሰረት ያልሆኑ እና ሌሎች ችግሮች ያሉባቸው ነው የሚሆኑት። ስለዚህ
ይህንን ግንዛቤ መፍጠር ላይ ራሱ ምን ያክል ሰርቷል ባለስልጣኑ?
አዎ፣ ያው በተለያዩ አጋጣሚዎች የግንዛቤ ማስጨበጫ ስራዎች ይሰራሉ። በባለፈው ሳምንት ይመስለኛል የምግብ ደህንነት ቀን ነበረ። የተለያዩ የህዝብ ንቅናቄዎች ሲሰሩ ነበረ። የተለያዩ ሚዲያዎችን በተደጋጋሚ የተገባ በተለይም ኮቪድ እና ምግብ እና የምግብ ደህንነትን በተመለከተ ግንዛቤዎች ሲፈጠሩ ነበር። ግን በቂ ነው የሚል እኔ ሀሳብ የለኝም፣ ተቋሙም የለውም። የተለያዩ የግንዛቤ ማስጨበጫ መንገዶችን ተጠቅሞ ህብረተሰቡን ስለ ምግብ ደህንነት፣ ጥራትና ደህንነቱ የተረጋገጠ ምግብ ምን ማለት ነው፣ የትኞቹ ናቸው፣ ባለስልጣን መስሪያ ቤቱን እንዴት ማግኘት ይቻላል፣ ቅድምም የተነሱ ጥያቄ እንትኖች አሉ ከህብረተሰብ፣ በዛ መልኩ ግንዛቤ ማስጨበጥና ከፍተኛ የሆነ የግንዛቤ ማስጨበጫ ስራ መስራት ያስፈልጋል ማለት ነው እና እየተሰሩ ነው፣ ግን ከዛ በላይ መሰራት መቻል አለበት ብዬ አስባለሁ። ምናልባት ከብቃት
ደዋይ ጥያቄዎች ነበሩ። አዎ።
ማረጋገጫ ጋር የተነሳውን ጥያቄ ለመመለስ ያክል መጀመሪያ ላይ ውይይቱን ስንጀምር ቁጥጥር የሚጀመረው ብቃት ማረጋገጫ ከመስጠት ነው ብለናል። ምናልባት በዚህ ሰዓት ተቋሙ ስለሚሰራው ስራ እንትን ለማለት ያክል የብቃት ማረጋገጫ ለማግኘት፣ የቅድሚያ ማስገቢያ ፍቃድ ወይም የምዝገባ ሰርተፊኬት ለማግኘት እና የተለያዩ ጥያቄዎችን ለመጠየቅ በአካል መምጣት አያስፈልግም። ራሱን የቻለ በቴክኖሎጂ የተደገፈ ስርዓት አለ። የ electronic registration information system ይባላል። ብዙ አይነት ስርዓቶች አሉት። ከ license ጋር በተገናኘ፣ ከምግብ ምዝገባ ጋር በተገናኘ እና ከምግብ ማስገባት ጋር ወይም import ጋር በተገናኘ ኦንላይን ነው ጥያቄ የሚጠየቀው። Customer ወይም ደንበኛ ወይም አንድ አስመጪ እቤቱ ሆኖ ካለበት ቦታ ሆኖ አስፈላጊ ሰነዶችን ሰድሮ በ system ኡ ጥያቄ ያቀርባል። ጥያቄ በ system ኡ ወደ ባለስልጣን መስሪያ ቤቱ በተለይም የብቃት ማረጋገጫ የሚሰጠው
ይቅርታ አቶ አያልሰው እዛ ላይ ላቋርጦት እንመለስበታለን። አንድ ደዋይ ያሉ መስመር ላይ። ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል? ከየት ነው?
ጸጌ እያሱ ከአዲስ አበባ ነው።
ጸጋዬ።
ከአዲስ አበባ ጸጌ እያሱ።
እሺ ቀጥሉ አቶ ጸጋዬ።
አው እኔ መስጠት የምፈልገው አስተያየት ምንድን ነው፣ legal የሆኑ exporter ኦች ያየሁት ተሞክሮውን ስላለኝ ነው። እና አሁን ህንድ ሀገር በነበርኩበት ጊዜ internship የወጣሁበት አንዳንድ company ዎች ነበሩ እና ምንድን ነው የሚያደርጉት እነዚህ አይነት company ዎች እንትን ናቸው፣ legal ናቸው።
አይሰማም?
ISO 22
አቶ ጸጋዬ ድምጾትን ትንሽ ይጨምሩልን።
እሺ፣ legal ናቸው ማለት illegal አይደለም። እንትኑ legal ነው። Company ውም certify ም አድርጓል። ISO ም ሀላልም የተለያዩ certify ያደረጉ ሰርቲፊኬት አላቸው። ግን ምንድን ነው የሚያደርጉት እነዚህ Can product ነው ብዛት የሚያመርቱት እና stock ያደረጉ ወይም ኤክስፖርት ለማድረግ ሲፈልጉ ምንድን ነው የሚያደርጉት? Store ኣቸው ላይ 2 ዓመት ምናምን የተቀመጡ ምርቶች አሉ። እነሱን የዛን label አድርገው ያስገባቸውና stock ላይ ወይም store ኣቸው ላይ ያስቀምጧቸዋል። ከዛ አዳዲስ ምርቶች ደግሞ ሲሆኑ እነዚህ stock ያደረገባቸው ላለመጣል ምንድን ነው የሚያደርጉት? ሪሙቭ ያደርጋሉ። ይሄ እንትኑም ማለት ነው ሌብሉን ሪሙቭ ያደርጉታል። ሪሙቨር አለ። አሁን ያው በአደባባይ የኬሚካሉ መናገር አልፈልግም እና እንደገና ከአዳዲሶች ምርቶች ጋር label ይደረጋል ማለት ነው። እና ይሄ ነገር ምንድን ነው ያው ስታያቸው physically አሁን ሙያዊ ቃላቶች አሁን እነዚህ ፓፍ የተለያዩ እንደዚህ እንትኑ ላይ የሚታዩ ነገሮች አሉ። በ microbial analysis ወይም እነዚህ ውስጥ እንደዚህ በላቦራቶሪ መለየት ይቻላል። ነገር ግን እንደዚህ normal physically ከአዳዲሶች ምርቶች ጋር ምንም አትለያቸውም። እና ምንድን ነው የሚያደርጉት እነዚህ ወደ 20 feet የሚሆኑ ኮንቴነሮችን ልክ ጥግ ላይ ነው የሚያስገቧቸው። መጀመሪያ ላይ ነው የሚያደርጓቸው። እነዚህ 2 ዓመት ምናምን አድርገው ከአዳዲሶች ምርቶች ጋር አዲስ label እንደዚያ የተደረጉትም ማለት ነው። እና ጥግ ላይ ኮንቴነሩ ላይ ሲደረግ አሁን ፊት ለፊት ላይ ደግሞ ወይም አንድ ወደ ፊት ለፊት ደግሞ አንድ አራተኛው ደግሞ ወደ በሩ አካባቢ ደግሞ ምንድን ነው የሚደረገው? አዳዲሶች ምርቶች fresh የሆኑት ማለት ነው። ስለዚህ ለ analysis ወደዚህ ወደ ተለያዩ ሀገራቶች አሁን ሲላክ መጀመሪያ random analysis ነው የሚያደርጉት ፊት ለፊት ላይ ያሉትም ማለት ነው። እነሱም ለዛ ተዘጋጅተውበት ምንድን ነው የሚያደርጉት? Fresh የሆነውን ፊት ለፊት ላይ ይደረጋል። ስለዚህ sample ም ሲወስዱ ወይም እዚሁም አንዳንዴ የህብረተሰብ ጤና ኢንስቲትዩትም analysis ኡን ያደርጋል ብዬ አስባለሁ እና ሌሎችም ልክ እንደዚሁ ያደርጋሉ። ያው እና ያንን ሲያደርጉ ምንድን ነው normal fresh ነው okay ይገባል። ነገር ግን መሀል ላይ ያሉት እነዛ product ኦች ብዙ ጊዜ ትኩረት ስለማይደረግ ያውቃሉ እነሱ ያንን ቴክኒክ ማለት ነው። እና ፊት ለፊት ያሉት ደግሞ fresh ናቸው። ስለዚህ ቀጥታ ወደ ሀገር ውስጥ import ይደረግና ይከፋፈላል ማለት ነው። እና ይሄ ደግሞ አሁን ከማህበረሰቡ ጤና ጋር አሁን ያው እንግዲህ ትንሽ ሲቆይ microbial እንትኖችም እያደጉ ይሄዳሉ። ስለዚህ ለሰውነታችን ደግሞ በጣም የከፋ ጉዳት ያላቸው አሉ። አሁን በ fruit ና vegetable አንዳንድ microorganism ኦች አሉ በጣም severe የሚባሉ ማለት ነው፣ የመግደልም አቅም ያላቸው በቆርቆሮ ምርቶች ላይ። እና እነዛ ነገሮች ላይ እንዴት ነው አሁን የማህበረሰቡ አሁን ከጥቂት ዓመታት በፊትና በኋላ ያለው የጤና ሁኔታ ራሱ እኮ እንደምታዩ የተለያየ kidney problem ም አለ። የተለያዩ እንደዚህ እንደዚህ ጉበት እንደዚህ የሚባሉ በሽታዎች አሉ እና ከነዚህ አንጻር ጥናቶች እንዲህ ነው ተደርገውበታል ወይ?
ጥሩ፣
እና በዚህ ላይ እንትን ቢሰጡበት ደስ ይለኛል።
በጣም እናመሰግናለን አቶ ጸጋዬ፣ እናመሰግናለን ስለደወሉ።
አመሰግናለሁ።
እንቀጥል።
Okay፣
የብቃት ማረጋገጫ አሰጣጥ ላይ ነበር።
የብቃት ማረጋገጫው እና ኦንላይን ይጠየቅና ጥያቄውን ወደሚመልስ የራሱ የሆነ የስራ ክፍል አለው፣ ይመጣል። የገቡት ሰነዶች አሁንም የአካል እንትን የለም፣ ከ trader ኡ ጋር ወይም ከአስመጪው ጋር ኦንላይን ነው የገቡት ሰነዶች የሚገመገሙት። ከዛ በኋላ ለ inspection ይላካሉ። ምናልባት ጥያቄው ሲነሳ የነበረው ምንድን ነው፣ በ inspection ወቅት ወይም ምርቱ ሄዶ የሚከማችበትን ቦታ ሄዶ በአካል ማየት ስለሚያስፈልግ እዛ ጋም የተቀመጡ መስፈርቶች አሉ። ምን አይነት ቤት ነው መሆን ያለበት? ግድግዳው ከምንድን ነው መሰራት ያለበት? የአየር ዝውውሩ ምንድን ነው የሚመስለው? እና ሌሎች መስፈርቶች በአካል ሄደው ይታያሉ። በአካል ታይተው ይመጡና እዛው system ኡ ላይ ውጤቱ ወይም የ inspection ውጤቱ ይሞላል። መጨረሻ ላይ የብቃት ማረጋገጫ የሚገኘው በ system ኡ ነው። ስለዚህ በዚህ ወቅት የሚያጋጥም ችግር ካለ አንደኛ እንደተባለው በ system ሲጠየቅ መች እንደተጠየቀ፣ ስንት ሰዓት እንደተጠየቀ፣ ማን እንደተቀበለ ማረጋገጫዎች አሉ። System ኡ ያንን ማውጣት ይችላል። የዘገየም ከሆነ ሌላም ጥያቄ የተጠየቀ ከሆነ በዛ መልኩ መጠየቅ ስለሚቻል ማለት ነው። እና ይህ ደንበኛ ምንድን ነው ማድረግ ያለበት? የተለየ ጥያቄ የሚጠየቅ ከሆነ ወይም inspection ሲሰራለት የነበረ ባለሙያ ካንገላታው አላስፈላጊ ጥያቄ ከቀረበ እነዛን መረጃዎች ይዞ ለሚመለከተው አካል ቀጥታ ማሳወቅ ነው። ባለስልጣን መስሪያ ቤቱ ደግሞ የራሱን የሆነ የቅሬታ አቀባበልና አፈታት ስርዓት አለው።
በዋና ዳይሬክተር የሚመራ ማለት ነው። በእያንዳንዱ የስልጣን ተዋረድ ያንን ጉዳይ ተቀብሎ ምላሽ የሚሰጥ አካል አለ። ስለዚህ አላስፈላጊ ጥያቄዎች ቅድም እንዳነሳው የተጠየቀ ከሆነ፣ እየዘገየበት ከሆነ ጥያቄውን ቶሎ አቅርቦ ያንን ጥያቄ ያቀረበውም ወይም ያንገላታውንም ሰው ተጠያቂ ማድረግ ነው። እሱም ቶሎ ብሎ ምላሽ ማግኘት ይችላል እና ይሄንን ስርዓት መጠቀም ይችላል። ያንን ደግሞ የሚመልስ ራሱን የቻለ ስርዓት ስላለ በዛ መልኩ መሄድ።
ምናልባት ቀደም ሲል ስለ ማቆያ ወይም መጋዘን የተነሳ ነገር ነበር። አቶ ጸጋይ ከአዲስ አበባ ደውሎልን፣ አቶ ኃይለ ሚካኤል አንድ ምርት ሀገር ውስጥ ከገባ በኋላ ወደ ተጠቃሚው ሳይሰራጭ በፊት የሚቆይበት ጊዜ ምን ያክል ነው መሆን ያለበት? አሁን የተነሳውን አስተያየት ሰምተው ከሆነ ረጅም ጊዜ እስከ 2 ዓመትም የሚያቆዩ አሉ። ከዛ በኋላ የመጠቀሚያ ጊዜውን ወይም expire date የምንለውን የመቀየር ነገርም አለ ብለዋል። እና እዚህ ላይስ ምንድን ነው የሚሰራው ስራ?
እሺ፣ ያው ምግቡ ከገባ በኋላም ቁጥጥር ይካሄድበታል። ድህረ ገበያ የምንለው እንትን አለ ማለት ነው። እና ከገበያ ምርቶች እየተመረጡ እየተሰበሰቡ ላብራቶሪ እየገቡ ናሙናቸው እየተመረመረ የሚገባበት ሁኔታ አለ። አንደኛው ምርት ወደ ሀገር ሲገባ port of entry ም እንትን ከ50% በላይ መሆን አለበት። Shelf life 2 ዓመት የሚቆይ ከሆነ ሲመጣ አንድ ዓመትና ከአንድ ዓመት በላይ ቆይታ ከሌለው መግባት አይችልም ማለት ነው። እና በእንደዚህ አይነት ሁኔታ ነው እንትን መደረግ አለበት።
ከተመረተበት አንድ ዓመት በላይ ከሆነ አይገባም።
አዎ፣ አንድ ዓመት 2 ዓመት የሚቆይ ምርት አንድ ዓመት በላይ ከሆነ አይገባም። አንድ ዓመት የሚቆይ ምርት ደግሞ ከ6 ወር ምናምን ከሆነው አይገባም ማለት ነው። ምክንያቱ ገበያ ተሰራጭቶ ህብረተሰቡ እስኪደርስ ድረስ መጠቀሚያ ጊዜው በሚያልቅበት ጊዜ ነው እንትን እያለ የሚኖረው ማለት ነው። ከውጭ ሀገር የሚገቡ ምርቶች ማለት ነው። እነዚህ ምርቶች አሁን ከ real እንደገና ፍቆ እንትን ከማድረግ ይሄ totally በቃ የህገወጥ ስራ ነው እንጂ እንደዚህ አይነት ነገር እንትን አይደረግም። እንደዚህ በሚደረጉበት ጊዜ መስሪያ ቤቱ አስተዳደራዊ እርምጃ የሚወስድበት አለ፣ ወደ ህግ የሚሄድበት ሁኔታ ነው ያለው ማለት ነው። እንደዚህ በሚያደርጉ አካላት ላይ ሲገኙ ማለት ነው። ይህም ጥቆማውን ማቅረብ ነው። የት ነው የሚለውን ነገር ያው በሰርቪላንስም በኢንስፔክሽንም ኦፕሬሽን ተሰርቶ እንትን የሚደረግበት ሁኔታ ነው እንጂ እንደዚህ አይነት totally አይፈቀድም። ቅድም እኮ የመጠቀሚያ ጊዜ መጠናት አለበት ያልነው እኮ አንድን ምርት እንትኑም አለ በእኛ ሀገር condition፣ በእኛ ሀገር አየር ጠባይ ካልሆነም እንትን አይልም። አሁን ቀዝቃዛ ሀገር ላይ ለ2 ዓመት የሚቆይ ከሆነ ሙቀታማ እንትን ለአንድ ዓመትም ላይቆይ ይችላል ምርቱ ማለት ነው። ምክንያቱ ያ የሙቀት እንትን level ኡ የሙቀት ደረጃው ምርቱ የመበላሸት እንትኑ ያፋጥነዋል እና በዚህ ሁኔታ ነው እንትን መደረግ ያለ። አንደኛ ሲጀመር እንደዚህ ተደርጎ ምርቱ ሊቆይ ይችላል ወይ የሚለውን ነገርም እንትን መታየት አለበት። በምን አይነት ሁኔታ ይበላሻል፣ ሰውም ይታመማል። ገዳይ ነው ምግብ ጊዜው ካለፈ ገዳይ ነው፣ ይገድላል፣ ያሳምማል ማለት ነው። እኛ ሀገር ጥሩ የሆነ የ surveillance እንትን ስላልተዘረጋ ነው እንጂ ሌላ ሀገር የምግብ ደህንነት ምንድን ነው? ከየሆስፒታሉ የታመመ ሰው በምን እንደሆነ የበላው ምግብ trace ተደርጎ ነው እንትን የሚደረገው። ያ ምርት ከገበያ እንዲሰበሰብ እንዲወገድ ይደረጋል ማለት ነው። ያ system እኛ ሀገር አልተዘረጋም። ወደዛ የምንሄድበት ሁኔታ ግን ይኖራል ማለት ነው። እና ሆስፒታሎች፣ ላቦራቶሪዎች ከባለስልጣን መስሪያ ቤቱ ከነዚህ ከተቆጣጣሪ አካላት ግንኙነት ይኖራል ማለት ነው። እነዚህ system የዘረጉ ሀገራት ላይ እንደዚህ አይነት ስራዎች ይሰራል ማለት ነው። Even ሱፐር ማርኬቶች ላይም የሚዘረጉበት ሁኔታ አለ፣ የተበላሸ እንትን ከሆነ ማለት ነው። እና ምርቱ እንደዚህ አይነት በሚደረግበት አንደኛ ጥቆማ ማቅረብ ይኖርብናል። ለህብረተሰቡ መቅረብ የለበትም ማለት ነው።
ጥሩ፣ እንመለሳለን። አንድ ደዋይ ያሉን አቶ አያል ሰው እንመለሳለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ። እንደምን አላችሁ?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
አለን። ዶክተር ወሰን ባዩ ከአዲስ አበባ።
ዶክተር ወሰን።
እንዴት አላችሁ? ሰላም ነው?
እግዚአብሔር ይመስገን። ይቀጥሉ።
አመሰግናለሁ። ዛሬ እንግዲህ ኮሮናና ወደ ሀገር ውስጥ የሚገቡ ምግቦች ምዝገባና ቁጥጥር ላይ እንድንናገር እንድናወራ ርዕሱን ስለመረጣችሁ እጅግ አድርጌ አመሰግናለሁ። ኤቢሲንም አንቺን።
እንዲሁም ደግሞ እዚህ የተገኙ እንግዶችንም በጣም አመሰግናለሁ። ይሰማል?
ይሰማል? አዎ ይቀጥሉ።
አዎ፣ ሁለት ነገሮች ላይ በአጭሩ አስተያየት ለመስጠት ነው። የመጀመሪያው መጀመሪያ ሲነሳ እንደነበረው ህገወጥ ምግቦችና መድኃኒቶች ላይ ነው። እንግዲህ ወደ ህገወጥ ምግቦች ወደ ሀገር ውስጥ የሚገቡበትን መንገድ ስናነሳ በእኔ እምነት እነዚህ ህገወጥ ምግቦች ዝም ብለው አይገቡም። በህገወጥ ነጋዴዎች አማካኝነት ወደ ሀገር ውስጥ ሲገቡ እነዚህ ህገወጥ ነጋዴዎች ወይም ህገወጥ አስመጪዎች የራሳቸው የሆነ የሚመሰርቷቸው ኔትወርኮች አሉ። እነዚህ ኔትወርኮች እንግዲህ ከመንግስት አካላት ውስጥ የመያዝ ሊሆን ይችላል፣ ከህብረተሰቡ መካከል የመያዝ ሁኔታ ሊሆን ይችላል። ሌሎች ህገወጥ መንገዶችን የመከተል ጉዳይ ሊኖር ይችላል። በእኔ እምነት ለዚህ መፍትሄ የሚሆነው ብዬ አስበው ተቀናጅቶ የመስራት ጉዳይ ነው። በዋናነት ተቀናጅቶ የመስራት ጉዳይ የሚመለከታቸው የመንግስት አካላት የመድኃኒት ቁጥጥር ባለስልጣን ሊሆን ይችላል፣ በጉምሩክ ውስጥ ያሉ አካላት ሊሆኑ ይችላሉ፣ ህብረተሰቡ ሊሆን ይችላል እና የሚመለከተው የመንግስት አካል ተቀናጅቶ እነዚህን ህገወጥ አካላት በመከላከል ህገወጥ ምግቦች ወደ ሀገር ውስጥ እንዳይገቡና ጉዳት እንዳያደርሱ ከፍተኛ ስራ መሰራት አለበት የሚል እምነት አለኝ። ሁለተኛው ጉዳይ እንግዲህ ቅድም በመጠኑ ሲጠቀስ እንደነበረው የግንዛቤ ማስጨበጥ ጉዳይ ነው፣ የማስተማር ጉዳይ ነው። መጀመሪያ የሚቀድመው እንግዲህ ህገወጥነትን ለመከላከል የማስተማር ጉዳይ ነው እና የግንዛቤ ማስጨበጫ ስራ፣ የማስተማር ስራ በኢትዮጵያ መድኃኒት ቁጥጥር ባለስልጣን ወይም ደግሞ በሌሎች በሚመለከታቸው የመንግስት አካላት አማካኝነት ተከታታይ የሆነ የግንዛቤ ማስጨበጫ ፕሮግራም ስንል ደግሞ ተከታታይ የሆነ ስራ መሰራት አለበት የሚል እምነት አለኝ። እንደው ይችን አስተያየት
በጣም እናመሰግናለን ዶክተር ወሰን፣ ቆንጆ አስተያየት ነው የሰጡን። መልካም ቀን ይሁንልዎት።
እሺ፣ መልካም ጊዜ ላንቺ። Okay።
እሺ አቶ አያልሰው እንቀጥል። ምናልባት ስለ ቆይታ ጊዜ ላይ ነበር መጋዘን ውስጥ የሚቆዩ ምግቦች የሚል ነገር ላይ አቶ ኃይለ ሚካኤል አስተያየት ሰጥተዋል እና ምንድን ነው እዛ ላይ ክትትሉ ሂደት አለው ወይ? አገር ውስጥ ከገባ በኋላ ረጅም ጊዜ መቆየት አለመቆየቱን የምትከታተሉበት ሂደት አላችሁ?
ምናልባት የአቶ ጸጋዬ አይደል የደዋያችን አቶ ጸጋዬ ጥያቄ ነው። ምናልባት ጥያቄውን የተረዳውበት አካሄድ መጋዘን ላይ መቆየት ብቻ ሳይሆን ከአምራቹ ነው የሚጀምረው። በነገራችን ላይ ከ relabeling ወይም ከድጋሚ ገላጭ ጽሑፍ ከማስፈር ጋር ተያይዞ ከዛ ተነስቶ መግቢያ መውጫዎች ላይ ፍተሻ ሲከናወን ወይም inspection ሲከናወን የ inspection ሂደቱ sample አወሳሰዱ ላይም አስተያየት ሲሰጡ ነበር። ከፊት ለፊት ከጀርባ ምናምን እያሉ sample ሲወሰድ ፊት ለፊት ያሉትን ነው። አምራቾች ደግሞ ወይ ያንን የሚያሽጉ አካላት ደግሞ ትክክለኛውም ወይም ደረጃውን የጠበቀውን ፊት ለፊት እንደሚያደርጉ ሲያነሱ ነበር። መጨረሻ ላይ ደግሞ መጋዘን ላይ ሲቀመጥ የመጠቀሚያ ጊዜ ጋር በተያያዘ ያነሱት ጥያቄ ነበር እና ምናልባት ጥያቄውን ከመጀመሪያ ጀምሮ ለመመለስ የምግብ ምዝገባ ስርዓት የሚመልስልን አንደኛውና ትልቁ ችግር ከአምራቹ ጀምሮ ያለውን ምግቡ የተመረተበት raw material ወይም ጥሬ ዕቃ ምንድን ነው? ጥሬ ዕቃውን ማን ነው supply ያደረገው? ጥሬ ዕቃውን ያቀረበው አካል ምን አይነት የጥራት ደረጃዎችን ተጠቅሟል? ለምሳሌ quality management system ወይም QMS ስለ ጥራት ማረጋገጥ ስርዓቶች ስናወራ የአንድ አምራች የጥራት ማረጋገጥ ስርዓት አለው ስንል አንደኛ እንደዚህ አይነት ተግባር ውስጥ በአንድም በሌላም በኩል አይገባም። ምክንያቱም ያንን certify የሚያደርገው አካል ያንን ነው የሚያረጋግጠው። የተለያዩ ማረጋገጫዎች አሉ። ስለዚህ የምግብ ምዝገባ ይህንን ነው የሚያረጋግጥልን አንደኛ። ሁለተኛ የመጠቀሚያ ጊዜ ጥናት ማቅረብ አለበት ምግቡ ሲመዘገብ የመጠቀሚያ ጊዜ ወይም ይሄ የ safety data sheet የምንለው ማለት ነው። Stability study የምንለው ማለት ነው። የመጠቀሚያ ጊዜ ጥናት ማቅረብ አለበት። ስለዚህ የመጠቀሚያ ጊዜ ጥናት ማለት አንድ ምርት ምን ያህል ይቆያል? ቅድም ኃይለ ሚካኤል ሲያነሳው ነበረ። በኢትዮጵያ የአየር ንብረት ውስጥ በዛ አየር ንብረት ላይ ነው የሚጠና ምን ያህል ይቆያል የሚለውን እና ያ ከተጠና በኋላ ለዛ ምርት የመጠቀሚያ ጊዜ ይሰጠዋል። የእሱ ጥናት እኛ ጋር ይመጣል ማለት ነው ምርቱ ከመምጣቱ በፊት። ስለዚህ ያ አምራች አምርቶ የሚልከው ምርት ቀድመን እኛ የመጠቀሚያ ጊዜውን እናውቃለን። የሚመጣውን ምርት የመጠቀሚያ ጊዜ እኛ ካወቅነው ጋር ነው መግቢያ መውጫዎች ላይ የምናወዳድረው ማለት ነው። አንደኛው እሱ ነው። ሌላኛው ቅድምም ያላነሳነው ጉዳይ ምንድን ነው? መግቢያ መውጫ ላይ ሲመጣ የአካላዊ ፍተሻ ወይም የገላጭ ጽሑፍ ፍተሻ ብቻ አይደለም የሚከናወነው። ወደ 28 የምግብ አይነቶች በዚህ ሰዓት 28 የምግብ አይነቶች እንደው በዚህ ዓመት ወደ 400 የሚሆኑ ናሙናዎች ምርመራ ተከናውኖላቸዋል። ወደ ሀገር ውስጥ ሲገባ ከገባው ምርት ላይ ናሙና ይወሰድና ላብራቶሪ ይሰራለታል። ላብራቶሪ የሚሰራለት በጉዞ ወቅት፣ በአከመቻቸት ወቅት፣ በምርት ወቅት ሊያጋጥመው የሚችሉትን ችግሮች መሰረት ያደረገ የምርመራ አይነቶች ናቸው። እነዚህ critical parameters ይባላሉ። የምርመራ አይነቶች እንትን ተዘጋጅተው ተቀምጠዋል። ለዘይት፣ ለዱቄት፣ ለህፃናት ወተት ብዙ አይነት የምግብ አይነቶች አሉ። ሲመጡ ናሙና ይወሰድና ምርመራ ይከናወንባቸዋል።
ናሙና አወሳሰዱ ላይ ግን የአቶ ጸጋዬ አስተያየት
እመጣበታለሁ እዛ ጋር። ናሙና ተወስዶ ምርመራ ይከናወንባቸውና ምርመራ የሚከናወንባቸው በኢትዮጵያ ደረጃ መሰረት ነው። የተቀመጠ መስፈርት አለ። ያንን ማሟላታቸውን አለማሟላታቸውን ማረጋገጥ ይቻላል። ጥራትን የሚያረጋግጡ መስፈርቶች አሉ። ደህንነትን የሚያረጋግጡ መስፈርቶች አሉ። ማይክሮባዮሎጂ ብለው ሲያነሱ ነበረ። ከ microorganism ጋር በተገናኘ ሲነሳ ነበር እና እነሱ ተረጋግጠው ነው እንትን የሚሉት። ፍተሻው እንዴት ይከናወናል የሚለውን ለማንሳት መስፈርቶች አሉ። በነገራችን ላይ የምዝገባ መስፈርት አንደኛው መስፈርት ነው እና ኃይለ ሚካኤል ክፍል የመዘገበውን መግቢያ መውጫዎች ላይ መመዝገቡን የሚያረጋግጥ አካል አለ። አንድ መስፈርት ነው። ሌላው የጤና ምስክር ወረቀት የሚባል አለ። Health certificate የምንለው አለ። ከሚመጣው ሀገር፣ ከሚላክበት ሀገር እንደኛ አይነት ተቆጣጣሪ አካል የምርቱን ጥራትና ደህንነት ለዛ ለሚጓጓዘው ምርት ጥራትና ደህንነት አረጋግጦ የሚሰጠው ሰርተፍኬት አለ። እሱ አንደኛው መስፈርት ነው። እሱን እንጠይቃለን። በሰነድ ደረጃ እነዛን ሰነዶች እንጠይቃለን። ከዛ በኋላ ወደ አካላዊ ፍተሻ ነው የምንሄደው። አካላዊ ፍተሻ ስንሄድ ሁለት ነገር ነው የምናረጋግጠው። አንደኛ ምርቱ እንዴት ተጓጓዘ፣ በምን አይነት መንገድ ተጓጓዘ፣ ሲጓጓዝ ምን ምን ነገሮች ማሟላት ነበረበት የሚለውን ነገር ይረጋገጣል። ሁለተኛው የምርቱን ገላጭ ጽሁፍ፣ ማንኛውም ወደ ሀገር ውስጥ የሚገባ ምግብ በአማርኛ ወይም በእንግሊዝኛ የገላጭ ጽሁፉ መጻፍ መቻል አለበት። እሱን ማረጋገጥ፣ የመጠቀሚያ ጊዜ መስፈሩን ማረጋገጥ፣ እነዚህ ጥንቃቄዎችና አወሳሰድን በተመለከተ የሚጻፉ ማስጠንቀቂያዎች ካሉ እነዛ መኖራቸውን ማረጋገጥና የምርቱ አስተሻሸግ ሁኔታና የታሸገበትን material የማረጋገጥ ስራ ይሰራል። እነዛ ስራዎች ሲሰሩ sample አደራረግ ራሱን የቻለ መስፈርቶች አሉ። ያው የ sampling technique አሁን እዚህ ላይ አልዘረዝረውም። ነገር ግን እዛ ጋ ያሉ ባለሙያዎች የሚወስዱት የራሱ የሆነ ቴክኒክ አለ። ለምሳሌ 80 ኮንቴነር ቢመጣ 80 ኮንቴነር ሙሉ ፍተሻ አይከናወንበትም። በነገራችን ላይ የተለያዩ ጥናቶችም የተለያዩ ትምህርቶችም እንደሚያሳዩት ማለት ነው። Randomly የሚወሰድ ናሙና የራሱ የሆነ ቴክኒካዊ ሂደት አለው ማለት ነው። ከዛ ውስጥ የሚወሰድ ኮንቴነር አለ። ከኮንቴነር ውስጥ ደግሞ የሚወሰድ የራሱ የሆነ ማሸጊያ አለ። የታሸገ ካርቶኖች ሊሆኑ ይችላሉ። በነዛ መልኩ ይወሰድና sample እንትን ምንድን ነው ፍተሻ ይከናወንበታል። ፍተሻ ከተከናወነበት ደግሞ ናሙና ይወሰድና ወደ ላብራቶሪ የሚላክበት ሁኔታ ይኖራል ማለት ነው። እና በዚህ ሂደት ነው እንትን የሚደረገው። ምናልባት ኮንቴነር ስንመርጥ በናሙና የተወሰደ ኮንቴነር ይከፈታል። መሀሉ ያሉት ይወጣሉ እና ባለሙያዎች እየገቡ እየወጡ ነው ናሙና የሚወስዱት። ናሙና በደንብ መውሰድ በሚቻልበት አካሆን ተደርጎ ይወሰዳል ማለት ነው። ምናልባት ጥርጣሬ ካለ ለምሳሌ ፊት ለፊት ላይ ያለ ካርቶን ተገንጥሎ ወይም በቆርቆሮ የታሸገ ምርት ቢሆንና ቆርቆሮ ያበጠ ቢሆን ሙሉ በሙሉ ምርቱ እንዲወጣና ከዛ ውስጥ ናሙና እንዲደረግ ይደረጋል ማለት ነው። እና በዚህ አይነት ሁኔታ ነው እንትን ተደርጎ ናሙና ተወስዶ test ተደርጎ ምላሽ የሚሰጠው እና ይሄንን ግንዛቤ እንዲወስዱ ነው። እና ከዚህ ውጭ ደግሞ ውስጥ ያው የኛ ባለሙያዎች ሊሆኑ ይችላሉ፣ ሌሎች ሰዎች ሊሆኑ ይችላሉ። ከዚህ ውጪ ፍተሻ የሚያከናውኑ ካለ ደግሞ ትክክል እንዳልሆነና መታረም እንዳለባቸው ነው እኔ ማስቀምጠው።
በጣም ጥሩ። ምናልባት የቆይታ ጊዜ የመጋዘኑን ጉዳይ አላነሱልኝም፣ ተመልሼ እመጣለሁ። ለአቶ ኃይለ ሚካኤል እድል ልስጥና እስቲ የሀገር ውስጦችን ደግሞ የሀገር ውስጥ ለሚመረቱ ምርቶችስ ምን አይነት ነው የሚደረገው ክትትልና ቁጥጥር?
እሺ፣ አመሰግናለሁ። ያው የሀገር ውስጥም ከውጭ እንደሚመጣው አይነት ቁጥጥር ነው የሚካሄደው ማለት ነው። እና ምርቱ ይመዘገባል። Sorry፣ ለማስመዝገብ የሚያስፈልጉ መስፈርቶችም አሉ፣ የተለየ የሀገር ውስጥ በሚል ማለት ነው። ምክንያቱ ከውጭ የሚመጣው የሚጠየቁትና ሀገር ውስጥ ያለውን ደግሞ የሚጠየቀውን መስፈርት የጥራትና የደህንነት መስፈርት አንድ አይነት ሊሆን ይችላል። አንዳንድ ደግሞ የዶክመንቶች እንትን ይኖራሉ እና እነዚህ ነገሮች ብቃት ማረጋገጫ መውሰዱ፣ system መዘርጋቱ፣ ቅድም ያልነው ጥሬ ዕቃ አቀባበሉ መስፈርቱ ማለት ነው። እንዴት ነው የሚቀበለው? እንዴት ነው እንትን የሚያደርገው? አንድ ጥሬ ዕቃ ሲቀበል መስፈርት ማውጣት አለበት። ያ መስፈርት ተከትሎ ነው ወይ እንትን እየተቀበለ ያለው የሚለውን ነገር በዚህ ሁኔታ የሚሰራበት ማለት ነው። እና ይሄ ያው የ inspection ክፍልም እኛ ጋር ስለሆነ አንድ ላይ ከ department ኦቹ ተቀናጅተው ይሰራሉ። የ inspection ስራዎች ሰርቶ ይመጣል። የምዝገባ ደግሞ document ኦችን እንትን አድርጎ ይመዘገባል ማለት ነው። ያ ምርት ከተመዘገበ በኋላ ልክ ቅድም እንዳልነው በ website ኡ ላይ ማግኘት የሚቻልበት ሁኔታ ነው ያለው ማለት ነው። ይህን ቁጥጥር ይደረጋል። ሌላው ደግሞ የድህረ ገበያም እዛውም ይደረጋል ማለት ነው። ድህረ ገበያ ቁጥጥር እያንዳንዱ ምርት ተለይተው በስጋታቸው መጠን ተለይተው ከገበያ ናሙና እየተወሰደ ምርመራ ይደረግበታል ማለት ነው። በዛ መሰረት ደግሞ እርምጃ ይወሰዳል ምርቱ ላይ ህብረተሰቡ እንዳይጠቀመው በተለያዩ በሚዲያዎችም ሊሆን ይችላል፣ በተቋሙ ድረገጽም ሊሆን ይችላል፣ በተቋሙ የፌስቡክ ድረገጽም ሊሆን ይችላል። በእነዚህ የሚሰራጭበት ሁኔታ ይኖራል ማለት ነው። እና በዚህ አይነት ሁኔታ የሀገር ውስጥም እየተሰራ ነው እንዳለ።
ምናልባት ቅድም አንድ ደዋያችን ከዚህ ጋር ተያያዥነት ያለው አስተያየት አንስተው ነበርና በኢንዱስትሪ ስም ወደ ገበያ የሚወጡ አሉ የሚል ነገር አንስተዋል። ይህንን ሂደት ሳይከተሉ ገበያ ውስጥ የሚገቡ ምርቶች ይኖራሉ በቀጥታ ከኢንዱስትሪ?
ይህንን ማለት ቅድም እንዳልነው በህገወጥ መንገድ ሊኖሩ ይችላሉ፣ አይኖሩም አይባልም ማለት ነው። እና ቅድምም እንዳነሱት ከጨው ጋር የተያያዘው ነገር አለ እና ጨው ላይ ትልቅ ስራዎች ይሰራሉ ማለት ነው። እና ለፋብሪካ ግብአት አሁን ለቆዳ ፋብሪካ ለተለያዩ እንትን ሊቀርቡ ይችላሉ። ለሰው ምግብነት ግን አዮዲን የሌለው ጨው መዋል የለበትም። በዛ ሁኔታ ደግሞ ገበያ ላይ ያሉ ጨው አዮዲን መጠናቸው ሁልጊዜ በየአመቱ assessment ይሰራል ማለት ነው። በዛን ሰዓት ያላቸው የሌላቸው እየተያዘ እርምጃ ይወሰዳል። በሀገር አቀፍ ደረጃ ነው የሚሰራው ማለት ነው። በአሁንም እየተሰራ ነው። ናሙና ውጤቱ ገና አልወጣም እንጂ ናሙና ተሰብስቦ ላብራቶሪ ገብቷል። በዚህ ሁኔታ የተገኙ ግኝቶች እንትን በማድረግ የት አካባቢ ናቸው እነዚህ ምርቶች የተገኙ የሚለውን ነገር ከ stakeholder ኦች ጋር ውይይት በማድረግ እና እነዛ አካላት ደግሞ እርምጃ በመውሰድ የሚሰራበት ሁኔታ ነው ያለው ማለት ነው። ከዚህ ከእርምጃ አወሳሰድ ጥቆማዎች ይመጣሉ። በሚመጡበት ሁኔታ የሚወሰድበት ሁኔታ አለ ማለት ነው። ቅድም ከኮምቦልቻ ነው እንትን ያለው፣ ኮምቦልቻ የተቆጣጣሪ ተቋሙ ኮምቦልቻም ቅርንጫፍ አለው። እዛ ያሉ አካላት እንደዚህ አይነት ሁኔታ በሚያቀርቡበት ሁኔታ ሂደው የሚከለክሉበት ሁኔታ ይኖራል ማለት ነው። አንዳንድ ቦታ ያው እንደ ሀገራችን እንትን ኬላ የሌለባቸው ቦታዎች ሊኖሩ ይችላሉ። በእንደዛ አይነት የሚሄዱበት እነዚህ ነገሮች ከህብረተሰቡ በሚመጣ ጥቆማ ነው ልናገኛቸው የምንችላቸው እንጂ መውጫና መግቢያ ኬላ ባለባቸው ምርቶች መልቀቂያ የሚሰጥባቸው ለፋብሪካ ግብአት ከሆነ ቀጥታ ወደ ፋብሪካው ነው መግባት ያለበት። ወደ ህብረተሰቡ እንትን መግባት የለበትም።
ምናልባት ግን
ህብረተሰቡ ደግሞ አዮዲን የሌለው ጨው መጠቀም የለበትም።
መጠቀም የለበት።
ግን አዮዲን የሌለው አዮዲን አለው ብለው አሽገው እንትን በሚያደርጉበት ግን በቁጥጥር ጊዜ አግኝተን እርምጃ የምንወስድበትና ጥሩ እንትን።
ከዶክተር ወሰን ያነሱት አስተያየት ነበረ እንደ መፍትሄም ብለው የህገወጥ ስራ በጣም ኔትወርክ ያለው ስራ ነው የሚል ነገር አንስተዋል። እና እናንተ ከተለያዩ ባለድርሻ አካላት ጋር ነው ይህንን ስራ የምትሰሩት፣ ብቻችሁን ስላልሆነ ያላችሁ የስራ ግንኙነት ቅንጅቱ ምን ያክል ጠንካራ ነው እዚህ ላይ?
አዎ፣ አሁን ባለው ሁኔታ በጣም ጠንካራ ቅንጅታዊ ሁኔታ አለን። ከጉምሩክ፣ ከንግድ ሚኒስቴር ጋር፣ ከነዚህ ተቋማት ከዚህ ጋር ቀጥታ ግንኙነት ያላቸው ተቋማት ላይ፣ ከፌዴራል ፖሊስ ከነዚህ እንትን ተቀናጅቶ የመስራት ስራዎች አሉ። እነዚህ አሁን ጅምሮች ናቸው እንጂ በደንብ ተጠናክረው መቀጠል አለባቸው። የምግብ ደህንነት የአንድ ተቆጣጣሪ መስሪያ ቤት ጉዳይ አይደለም፣ የሁሉም ጉዳይ ነው። እዛ ላይ የሁሉም ጉዳይ ነው በሚል የ Food Safety Day ም የምግብ ደህንነት ቀን ሲከበር ምግብ ደህንነት የሁሉም ሰው ጉዳይ ነው በሚል ነው ዓለም አቀፍም እየተከበረ ያለው ማለት ነው። አምራቹ የራሱ ኃላፊነት አለው። ምግቡ ጥራቱና ደህንነቱ የማስጠበቅ፣ የሚያከፋፍለው የሚሸጠው አካልም የራሱ ኃላፊነት አለው። ተጠቃሚውም ኃላፊነት አለው ስለሚጠቀመው ምርት። ቅድም አዮዲን ያለው ጨው የሌለው አዮዲን የሌለው ጨው ዝም ብሎ እየተሰፈረ የሚሸጠውን መግዛት የለበትም። አዮዲን ያለው ጨው መጠቀም ይኖርበታል ማለት ነው። ነገር ግን አሁን የ iodine content ኡ ደግሞ የአዮዲን መጠኑ ደግሞ ተቆጣጣሪ የመንግስት አካላት እዚህ ላይ ገብተው የ iodine content ኡ በደንብ ይቆጣጠሩ፣ ደረጃውን ጠብቆ እየወጣ ነው ወይ የሚለውን ነገር ቁጥጥር ይካሄድበታል ማለት ነው። ደረጃውን ያልጠበቀ ምርት ወደ ገበያ ከወጣ ደግሞ መጠቀም የለበትም። ደረጃ መኖር ደግሞ አስገዳጅ ያላቸው ደረጃ ያላቸው ምርቶች፣ ያው ውሃው እንትኗ ስለተገነጠለች እንጂ የደረጃ ምልክት አለ፣ የኢትዮጵያ የደረጃዎች ኤጀንሲ ምልክት፣ እና እሱን አይቶ መጠቀም ይኖርበታል ማለት ነው። እና አስገዳጅ ደረጃ ያላቸው ምርቶች አሁንም ሁሉም ምርት አስገዳጅ እንዲኖሩ ይፈለጋል። ማንኛውም ምርት አስገዳጅ ደረጃ ካለው በዛ ምልክት የሌለው ምርት እንትን ይደረጋል። አስገዳጅ ካለው በየ3 ወሩ ምርመራ ይደረጋል። የላቦራቶሪ ምርመራ እየተደረገ ነው ምርቱ የሚወጣ ማለት ነው። ያስገድዳል ሀገር ውስጥ ያሉ ምርቶች ማለት ነው። እና በዚህ ሁኔታ እየተሰራ ነው። ግን ቅድም የተባለውን የግንዛቤ ማስጨበጫ ከህብረተሰቡ ጋር የቅንጅታዊ አሰራር ነው የህገ ወጡን መከላከል የሚችለው እንጂ ልክ መድረስም አንችልም። ያለው የባለሙያ እጥረትም እነዚህ ነገሮች እያንዳንዱ እንትን ላይ መደረስ አይቻልም። ግን ህዝቡን mobilize አድርጎ የመጠቀም እንትን ደግሞ የራሱ ኃላፊነት መውሰድ አለበት ማለት ነው።
ጥሩ። አቶ እያልሶ ወደ እርስዎ ልምጣና ምናልባት የሚጨምሩት ሀሳብ ካለ በዛው አያይዞ የሚያነሱልን፣ በዚህ ጊዜ በወረርሽኙ ወቅት የምግብን ደህንነት የማስጠበቅ ስራ ላይ ወረርሽኙ ምን አይነት ተጽዕኖ ነው የሚፈጥረው? ከተደራሽነትም ጥራቱን ከማረጋገጥም አንጻር ሊሆን ይችላል።
Okay፣ አመሰግናለሁ። ከዚህ ከቅድም ያላነሳሁትን ላንሳ። ከመጋዘን ቆይታ ጋር በተገናኘ ኃይለ ሚካኤል አንስቶታል I think ይመስለኛል። ወደ ሀገር ውስጥ ምግቦች ሲገቡ ከመጠቀሚያ ጊዜያቸው፣ ከጠቅላላ መጠቀሚያ ጊዜያቸው 50%ውን ይዘው መምጣት አለባቸው የሚል ሕግ አለ። 50%ውን ይዘው መምጣት አለባቸው ስንል ለምሳሌ ቅድም እናንተም እንዳነሳችሁት አንድ ዓመት የጠቅላላ ቆይታ ጊዜ ቢኖረው 16 ወር እና ከዛ በላይ ይዞ መምጣት አለበት። ያ የተቀመጠበት የራሱ የሆነ መስፈርት አለ። አስመጪው ጋር የሚቆይበት የራሱ የሆነ time አለ፣ እንትን ጊዜ አለ። አከፋፋዩ ጋር የሚቆይበት ጊዜ አለ። ህብረተሰቡ ጋር ደግሞ ተጠቃሚው ጋር ከደረሰ በኋላ ደግሞ የሚቆይበት ጊዜ አለ። ስለዚህ ያንን ምርት መግቢያ መውጫ ላይ የሚያየው ባለሙያ ያንን ማረጋገጥ አለበት፣ ያረጋግጣል። ከገባ በኋላ ደግሞ አከፋፋይ እጅ ላይ ወይም አስመጪ እጅ ላይ ያንን ህግ ታሳቢ በማድረግ ነው መሰራት ያለበት። የድህረ ገበያ ቅኝቶች አሉ። የድህረ ፍቃድ inspection ኖች አሉ። የድህረ ፍቃድ inspection የሚከናወነው እነዚህ አስመጪዎችና አከፋፋዮች ላይ ነው። ስለዚህ በዛ ወቅት እነዛ ምርቶች እንዴት ነው የተቀመጡት? በምን አይነት መልኩ ነው የተቀመጡት? ይህ የቅድሚያ የገባ ቅድሚያ ይውጣ FIFO ና ምናምን የሚባል አለ። የ supply chain እንትን ላይ ቅድሚያ የገባው ቅድሚያ መውጣት አለበት። እሱ ኃላፊነቱ ያስመጪ ወይም ያከፋፋዩ ነው። ሁለተኛ የድህረ ገበያ ቅኝት ደግሞ አለ። ምርት ከመግቢያ መውጫ ላይ ከተለቀቀ በኋላ፣ ወደ ሀገር ውስጥ ገብቶ ከተከፋፈለ በኋላ ገበያ ላይ የሚሰራ ቅኝት ማለት ነው።
ቀደም ሲል ቅድመ ያሉት ግን ገበያ ውስጥ ሳይገባ በፊት የሚደረገውን ነገር መጋዘን ውስጥ እያለ በእናንተ በኩል የሚደረግለት ቁጥጥር አለ ማለት ነው። የሚጠበቀውን ጊዜ ከዛ በላይ እንዳይቆይ።
አገር ውስጥ የሚመረት ከሆነ አዎ፣ የቅድመ ፍቃድ inspection ብያለሁ፣ የድህረ ፍቃድ inspection ብያለሁ። የቅድመ ፍቃድ inspection ማለት የብቃት ማረጋገጫውን ለማግኘት ባዶ መጋዘን ነው ሄዶ inspect የሚደረገው። የአየር ዝውውሩ፣ የተለያዩ material ኦች፣ ባለሙያውን፣ ሌሎች ነገሮች መስፈርቶችን ጠይቆ የሚሰጥ ማለት ነው። የድህረ ፍቃድ inspection ደግሞ አስመጪው ምርቱን ካመጣ በኋላ ያለውን እንቅስቃሴ እንዴት ነው፣ ለማን ነው distribute ያደረገው? ምክንያቱም ያ ምርት ችግር ቢገኝበት ቀጥታ ተጠያቂው አምራቹና አስመጪው ነው። ችግር ቢገኝበት እያንዳንዱን batch number ወይም መለያ ቁጥር የምንለውን ከገበያ ላይ መሰብሰብ አለበት በራሱ ወጪ። ያንን ማድረግ ይጠበቅበታል። ስለዚህ እነዛ ምርቶች አሉ ወይ? ለማን የተሰራጩት? እንዴት ነው የተቀመጡት? ማንኛውም አሁን ምርት እንዲሁ ዝም ብሎ ወለል ላይ መቀመጥ የለበትም። በ pallet ላይ መቀመጥ አለበት። ከግድግዳ የራሱ የሆነ ርቀት አለው። ከጣሪያ ላይ የራሱ የሆነ ርቀት መቀመጥ መቻል አለበት። እንዴት ነው የሚያዘው? እንዴት ነው የሚሰራጨው የሚለውን ነገር አስመጪ ወይም አከፋፋዩ ኃላፊነት ይኖርበታል። ያንን ይረጋገጣል። መች ነው የሚረጋገጠው? በድህረ ፍቃድ inspection ወይም ቁጥጥር ወቅት ማለት ነው። ያንን የሚያደርገው ተቋሙ ነው እና በዛ ወቅት በመጋዘን የተቀመጡ ምርቶችን በምን አይነት መልኩ እንደተቀመጡ፣ እነማን እንደተቀመጡ ማረጋገጥ ይቻላል ማለት ነው። እና ይሄ ስርዓት የተዘረጋ ስርዓት ስለሆነ በዛ መልኩ ማየት ይቻላል። መግቢያ መውጫዎች ላይ ደግሞ 50% እና ከዛ በላይ መሆኑም ተረጋግጦ ወደ ሀገር ውስጥ ይገባል ማለት ነው። ዶክተር ወሰን ካነሱ አስተያየቱን እኔ ሙሉ በሙሉ ነው የምጋራው። ምክንያቱም ቁጥጥር በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በጋራ ካልተሰራ፣ በቅንጅት፣ ያው በጋራ ብቻ ሳይሆን መቀናጀት መቻል አለብን። የሸማቾች ባለስልጣን አለ፣ ንግድ ሚኒስቴር አለ፣ ጉምሩክ አለ። እነዚህ ኢንዱስትሪዎችን ደግሞ support የሚያደርጉ፣ የሚደግፉ ደግሞ ራሳቸውን የቻለ በኢንዱስትሪ እንትን ውስጥ ተቋሞች አሉ። ከነሱ ጋር፣ ከፖሊስ ጋር፣ ከፍትህ አካላት ጋር መሰራት መቻል አለበት። ከፍርድ ቤት ጋር even መሰራት መቻል አለበት። ምክንያቱም አንድ ምርት፣ አንድ ህገወጥ ወይም በህገወጥ መስመር ውስጥ ገብቶ የነበረን አካል ትክክለኛውን ፍርድ ለማግኘት የምግብ ደህንነት ምንድን ነው፣ ጥራቱ ያልተረጋገጠ ምግብ ምንድን ነው ሊያስከስት የሚችለው ብሎ የፍትህ አካላት ማወቅ መቻል አለባቸው። ምክንያቱም አንድ ህብረተሰቡ የሚያነሳው ጥያቄ እሱ ነው። ትልቁ ጥያቄ እሱ ነው። Okay፣ እንደዚህ እንደዚህ ምርቶች ተያዙ፣ እነዚህን ያዝን ተብሏል። Okay፣ ምንድን ነው የተወሰደው እርምጃ ምንድን ነው? ከጥፋቱ ጋር ተቀራራቢ ነው ወይ? ጥፋቱን ያማከለ ነው ወይ የሚሉ ጥያቄዎች ይነሳሉ። እና ይሄ ችግር እንዲቀረፍ የፍትህ አካላት የዚህ የባለስልጣን መስሪያ ቤቱን ስራ በደንብ ጠንቅቀው ማወቅ መቻል አለባቸው። አንድ ምግብ እኮ የተመረዘ ወይም አገልግሎት ጊዜ ያልተጻፈበት ምግብ ቢበላ ወዲያውኑ ሰው አይሞትም። ጉዳት physically ወዲያውኑ የምናይበት ነገር የለም። ግን ጊዜ እንትን ባለ ቁጥር የራሱ የሆነ psychological ችግር አለበት ይፈጥራል፣ ጤናው ላይም ችግር ይፈጥርበታል። እና ያንን መገንዘብ ያስፈልጋል። በቅንጅት የመስራቱ ነገር ምንም አጠያያቂ አይደለም። እና የእኛም ባለስልጣን መስሪያ ቤት እዚህ ላይ በደንብ እየሄደበት ነው። በተለያየ ሚዲያዎችም የሚሰሙ ነገሮች አሉ። የሚሰሩ ኦፕሬሽኖች ብቻውን አይደለም የሚሰራው። የፍትህ አካላት ከሌለ፣ ፖሊስ አጠገባችን ከሌለ ያንን ነገር መስራት አስቸጋሪ ነው። ስለዚህ በጣም ትክክለኛ አስተያየት ነው። ግንዛቤ ማስጨበጥም እንደዛው። የህብረተሰቡን የቁጥጥር አካል እናደርገዋለን ስንል ዝም ብለን አይደለም። ስለ ምግብ ደህንነት፣ ስለ ምግብ ቁጥጥር፣ የተመዘገበ ምግብ ማለት ምን ማለት ነው፣ እነማን ናቸው፣ እነዛን ስናገኝ ምንድን ነው ማድረግ ያለብን የሚሉትን ነገሮች ህብረተሰቡ በደንብ አድርጎ ማወቅ መቻል አለበት። ከህብረተሰቡ ጋር አብሮ የማይሰራ ከሆነ ምንም ለውጥ አይመጣም። ያ ደግሞ የሚሆነው ህብረተሰቡ እያንዳንዱን መረጃ፣ እያንዳንዱን እንትን ማወቅ ሲችል ነው። ያንን ደግሞ ግንዛቤ ማስጨበጥ የኛ ስራ ነው ብዬ ነው ማምነው። እሱን ለመጨመር ነው።
ኮቪድ ያስከተለው ተጽዕኖ ምንድን ነው የሚለው?
ከኮቪድ ጋር ያው አንደኛ ያው እንቅስቃሴ ተገድቧል። እንቅስቃሴ መገደብ እኛ እንደ ያው ተቆጣጣሪ አካሉ እንደ ልቡ ሄዶ የቁጥጥር ስራ እንዳይሰራ የራሱ የሆነ ተጽዕኖ ይኖረዋል። ምክንያቱም እንቅስቃሴ መገደብ ስለሚያስፈልግ ማለት ነው። ሌላው ደግሞ ብዙ ሀገሮች ዘግተዋል፣ ሀገር እንትናቸውን ዘግተዋል። ስለዚህ አስፈላጊ document ኦች የማይመጡበት ሁኔታዎች ነበሩ። በተለይ ቅድም አሁን የጤና ሰርተፍኬት ስል ነበረ። የጤና ሰርተፍኬት Original copy መምጣት አለበት ይላል እና ብዙ ሀገሮች እንትናቸውን lockdown ያደረጉ ስለነበረ original ማግኘት አስቸጋሪ ነበር። በሌላ የቁጥጥር parameter ወይም አካሄድ የቀየርነው ቢሆንም እንደዚህ አይነት ተጽዕኖዎች ነበሩት እና ከፍተኛ የሆነ ከቁጥጥሩ ጋር ተጽዕኖ አለው። ሌላው ደግሞ መልካም አጋጣሚም ነበረ ብዬ ነው ማነሳው። ምክንያቱም ስለ ኮቪድ በሚወራበት ጊዜ ስለ ምግብ ደህንነት ማውራት ችለናል። ኮቪድ እና ምግብን አስተሳስረን ማውራት ችለናል።
የበለጠ ትኩረት እንድናደርግበት።
እንድናደርግበት ትልቅ የሆነ ጥቅምም ነበረው በራሱ ወረርሽኙ ማለት ነው። እና መልካምም አጋጣሚ እንትንም ነበረው ብዬ ለማንሳት።
ጥሩ። አቶ ኃይለ ሚካኤል ምን ይጨምራሉ? ኮቪድ እና የምግብ ደህንነት ቁጥጥር ስራ ላይ?
የኮቪድ እና የምግብ ደህንነት ቁጥጥር ላይ ምንድነው? አንደኛው ያው ትኩረት የምናደርግበትን ቦታ ላይ እንድናይ እያደረገብን ሁኔታ ነው ያለው ማለት ነው። የት ጋ ነው ትኩረት አድርገን መስራት ያለብን የሚለውን ነገር ማለት ነው። እና ያው የቅድምም ብየዋለሁ፣ ምግብ አምራቾች ስራ ማቆም የለባቸውም። ግን የትኛው ምን ግንዛቤ መስጠት አለበት። ምክንያቱ አሁን ከዚህ በፊት ያው የ hygiene ስራዎች አሉ፣ የቁጥጥር ላይ የሚደረጉ፣ እዛ ያለው ሰራተኛ ግንዛቤ መኖር አለበት። ከድሮም በፊት ያለው ለ personal hygiene መሰራት ያለባቸው ስራዎች ግንዛቤ የመስጠት ስራዎች፣ ሌላው ከፍተኛ ስጋት ያላቸው ምርቶች ትኩረት በማድረግ መሰራት እንዳለበት፣ ይህ ቁጥጥር ደግሞ መቅረት የለበትም፣ እንደሌላው ዘግቶ እንትን መደረግ የለበትም። እና ሌላው አማራጭ ቴክኖሎጂዎች ያየንበት፣ ቅድም እንዳለ አሁን original document ቀጥታ እንትን የማይደረግበት በተለያዩ የቴክኖሎጂ እንትኖች መረጃዎች የምንለዋወጥበት የ online system የተለያዩ system ኦችን የምንዘረጋበት ሁኔታ ነው። እና በዚህ ሁኔታ ስራዎች እየተሰሩ ነው ያሉ ማለት ነው። እና ስራዎቹን አጠናክረን እንቀጥላለን። ያው ኮቪድ ደግሞ እንዲጠፋልን እንፈልጋለን ማለት ነው። በዚህ ሁኔታ እየሰራን።
በጣም ጥሩ። ሀሳባችን ወደ ማጠቃለል ነው የምንሄደው። ምናልባት መጨረሻ ላይ እንደ ጥንቃቄ መልእክትም እንድታነሱ የምፈልገው ሸማቹ ማህበረሰብ ቀደም ሲልም በውይይታችን አንስተናል። ይህንን የምግብ ደህንነት ጉዳይም በደንብ አውቆ በተለይ በዚህ በወረርሽኝ ወቅት ጥንቃቄ እንዲያደርግ ምንድን ነው መከተል ያለበት? እናንተ ደግሞ በቀጣይ በህገወጥ መንገድ የሚገቡ ምግቦችንም ያንን ነገር ለመከላከል ከባለድርሻ አካላትም የበለጠ ቅንጅታችሁን ለማጠናከር ምንድን ነው ባለስልጣኑ ሊሰራ ያስበው የሚለውን ነገር ማጠቃለያ ሀሳብ ስጡልንና እናጠቃል።
እሺ፣ አመሰግናለሁ። መልእክትም ማስተላለፍ ስለምፈልግ ነው በዚህ አጋጣሚ፣ ምክንያቱም ይህንን አጋጣሚ መጠቀም በጣም ጥሩ ነው። ያው ህብረተሰቡ ከምግብ ደህንነት ጋር ወይም በኮቪድ ውስጥ ሆነን የምግብ ደህንነትን ስናስብ ብዙ ነገሮችን ማሰብ ይጠበቅብናል ብዬ አስባለሁ። ከመግቢያ መውጫዎች ጀምሮ ምርቶች ላይ ቁጥጥር ስናደርግ ራሱን የቻለ ኮቪድን እያሰብን ማድረግ ያሉብን ጥንቃቄዎች የተለያዩ የጤና ባለሙያዎች፣ የተለያዩ የጤና ድርጅቶች በሚመክሩት መሰረት ጥንቃቄ አድርገን ስራዎቻችንን መስራት ይጠበቅብናል። ርቀታችንን ጠብቀን፣ የፊት መሸፈኛ ጭንብሎቻችንን አድርገን፣ በተቻለ መጠን እጃችንን በመታጠብ ሊሆን ይችላል። የተለያዩ የጽዳት ማቴሪያሎችን በመጠቀም እጃችንን ማጽዳት ይጠበቅብናል ማለት ነው። ምርቱም ከወጣ በኋላ በሱፐር ማርኬት ሊሆን ይችላል፣ በገበያ ላይም ሊሆን ይችላል። የተባሉትን ጥንቃቄዎች ስንገዛ ርቀታችንን ጠብቀን፣ labeling ወይም የገላጭ ጽሁፍን ደግሞ በዚህ አጋጣሚ ማንሳት የምፈልገው እነዚህ የመጠቀሚያ ጊዜዎችን፣ የተጻፉባቸውን ቋንቋዎች ህብረተሰቡ በደንብ ማየት መቻል አለበት። ሱፐር ማርኬት ላይ አሁን ብዙ ስለ ምግብ ቁጥጥር ብዙ ብለናል። እነዛ ያልናቸው ስርዓቶችን ቢኖሩ እነዚህ የ labeling ችግር ያለባቸው፣ የገላጭ ጽሁፍ ችግር ያለባቸው፣ ትክክለኛ የሆነ የመጠቀሚያ ጊዜ ጽሁፍ ያልተጻፈባቸው፣ አካላዊ ስናያቸው ደግሞ product ኦቹን ምርቶቹን ችግር ያለባቸው ምርቶች ገበያ ላይ ይኖራሉ፣ ሱፐር ማርኬቶቻችን ላይ ይኖራሉ። ስለዚህ በዚህ ወቅት ህብረተሰቡ ንቁ ነው መሆን ያለበት። ቶሎ ብሎ ያንን ምርት ወደሚመለከተው አካል ማስተላለፍ፣ መግዛት የለበትም፣ መጠቀም የለበትም። ሰውም እንዳይጠቀም ማስተማር መቻል አለበት፣ መከልከል መቻል አለበት ማለት ነው። ያው ጥንቃቄዎች እያደረግን ርቀታችንን እየጠበቅን ያንን ነገር ማከናወን ይጠበቅብናል ብዬ አስባለሁ። ምናልባት መልእክት ማስተላለፍ የምፈልገው እያንዳንዱ ባለድርሻ አካል የራሱ የሆነ ኃላፊነት አለበት። የምግብ ደህንነትን የማስጠበቅ ከአምራች እጀምራለሁ። አንድ አምራች፣ ቅድም ስለ ምግብ ምዝገባ አውርተናል። አንድ አምራች ስለሚያመርተው ምርት፣ ምርቱን ሲያመርት ህብረተሰቡን እያሰበ ተጠቃሚውን እያሰበ ማምረት መቻል አለበት። ምንም አይነት የሆነ ህገወጥ መንገድ መከተል እንደሌለበት። ሁለተኛ፣ ሀገራችን ውስጥ ያሉ አስመጪዎች በተለይም ከምግብ ምዝገባ ጋር በተገናኘ በተጨባጭ ችግሮች እያጋጠሙን ስለሆነ ማለት ነው። አንዳንድ አስመጪዎች አሁንም በዚህ አጋጣሚ የሚሰማ ይመስለኛል፣ ማንኛውም አይነት ምግብ መመሪያ አለው። በመመሪያ ውስጥ የተካተቱ መመዝገብ አለባቸው ተብሎ የተካተቱ ምግቦች ሳይመዘገቡ ወደ ሀገር ውስጥ መግባት አይችሉም። ይሄንን በደንብ አድርገን ማወቅ መቻል አለብን። ይሄንን ያደረግንበት ዋነኛው ዓላማ ደግሞ የህብረተሰቡን ደህንነት ለመጠበቅ ነው። ስለዚህ ምርት መመዝገብ እንደሚመዘገብ መጀመሪያ information ሊኖረው ይገባል። ሁለተኛ ሲመዘገብ ምን አይነት መስፈርቶች ናቸው መሟላት ያለባቸው የሚለውን ነገር ማወቅ መቻል አለበት። ሶስተኛው ሳይመዘገብ ምርት በሚያመጣበት ወቅት ባለስልጣን መስሪያ ቤቱ ምላሽ እንደማይሰጥ ማወቅ መቻል አለበት። ወደ ሀገር ውስጥ የማይገባ ምርት ሁለት እጣ ፋንታ ነው ያለው። አንደኛው ወደ መጣበት ሀገር ይመለሳል። ሁለተኛው ደግሞ ሀገር ውስጥ መወገድ የሚችል ከሆነ ይወገዳል። ስለዚህ በዚህ ወቅት የሀገርን ገንዘብ ነው የምናጣው። ብዙ ብክነቶች ናቸው የሚከሰቱት። ለዛም ነው ለብሔራዊ ባንክ ቀድመን ያሳወቅነው። ከምግብ ምዝገባ ጋር በተያያዘ LC ሲፈቀድ የምዝገባ ሰርተፊኬት ይዘው መቅረብ መቻል አለባቸው። ካለበለዛ ምርት መጥቶ ወደ ሀገር ውስጥ የማይገባበት እንትን ከፍተኛ ስለሆነ ባለስልጣን መስሪያ ቤቱ ኃላፊነቱን በዚህ መልኩ ስለሚወጣ ማለት ነው። እና ይህንን information ማወቅ መቻል አለብን። የምናከፋፍልም ሰዎች ስናከፋፍል ከምግብ ደህንነት ጋር የተያያዘ በጣም በኃላፊነት መሆን መቻል አለበት። የአገልግሎት ጊዜያቸው ያለፈበት የተቃረበ ምርቶችን ባናከፋፍል መልካም ነው። የእኛ ስራ እንዳለ ሆኖ፣ የቁጥጥር ስራው እንዳለ ሆኖ ግን በዛ አይነት መልኩ መውጣት ያለባቸው ነገሮች መደረግ እንደሌለባቸው ለማስቀመጥ ነው። እና ሁሉም ባለድርሻ አካላት ከግለሰብ ጀምሮ እስከ ትልቅ እስከ መንግስት በምግብ ደህንነት ውስጥ ሁሉም ሰው የሚመለከተው ስለሆነ አብረን ተባብረን ህገ ወጥነትን መዋጋት ነው ያለብን። Adulteration ወይም ይሄ ህገወጥ ምግብ መቀላቀልን መዋጋት ነው ያለብን ብዬ ነው የማስበው እና ይሄንን ለማለት ነው በመጨረሻ።
በጣም አመሰግናለሁ አቶ ኃይለ ሚካኤል፣ አጠር ያለ መልእክት ያስተላልፉልና በዛው የስልክ መስመራችሁንም ሰው ጥቆማ የሚሰጥበትን ቢያስታውሱልን ጥሩ።
እሺ፣ አመሰግናለሁ። ቅድም ያው ብዙ ነገር ተብሏል። ምንድነው ያው የምግብ ደህንነት ከእርሻ እስከ ጉርሻ ያለው ነው። ከእርሻ ነው የሚጀምረው። እርሻ ላይ ያለውን ከሚጨመሩ ነገሮች ማለት ነው። ለምርቱን ለማዳበር ሊሆን ይችላል፣ ለተለያዩ ነገሮች ማለት ነው። እና የግብርና ሚኒስቴር እዚህ ላይ ትልቅ ሮል አለው፣ ትልቅ ድርሻ አለው። ንግዱ ላይም ንግዱን ለመደገፍ ኢንቨስትመንቱን ለመደገፍ የተቋቋሙ መስሪያ ቤቶች አሉ። ይሄ አምራች በተለይ ሀገር ውስጥ የሚመረቱ አምራቾች የሚያመርቱ አምራቾች እነዚህን ለመደገፍ ትልቅ ሚና አላቸውና ሚናቸውን ቢወጡ፣ የቁጥጥር መስሪያ ቤቱም ያው የሚሰራቸው ስራዎች እንዳለ ሆኖ እነዚህ አቀናጅቶ በመስራት ቅድም እንደተባለው አስመጪው፣ አከፋፋዩ፣ ሻጩ ስለሚሸጠው ምርት ትክክለኛ መረጃ እያወቀ መሸጥ አለበት ማለት ነው። ስለ ምርቱ ማን ነው አምራቹ? ቅድም ገላጭ ጽሁፍ ስንል ገላጭ ጽሁፍ ዝም ብሎ የተቀመጠ አይደለም። አስገዳጅ ደረጃም አለው። አስገዳጅ ደረጃ የገላጭ ጽሁፍ አለ። የምርቱ ስም ምንድን ነው? የያዘው ንጥረ ነገር ምንድን ነው? ከምን ከምንድን ነው የተሰራው? ማን ያመረተው? መጠቀሚያ ጊዜው እስከ መቼ ነው? መቼ ነው የተመረተው? መቼ ነው የሚያበቃው የሚለውን ነገር መለያ ቁጥሩን ጭምር ማለት ነው። እነዚህ ነገሮች አይቶ መሸጥ አለበት። ገዢውም እነዚህ መረጃዎች እያረጋገጠ ነው መግዛት ያለበት ማለት ነው። ማንኛውም የታሸገ ምርት በሚገዛበት ጊዜ እነዚህ ነገሮች እያየ እንትን መጠቀሚያ ጊዜ ያለፈበት ጊዜ ሊሸጥለት ይችላል ማለት ነው። ያ ካላየ ማለት ነው። እንደዛ ተቆጣጣሪ መስሪያ ቤቱ የሚቆጣጠራቸው ስራዎች እንዳለ ሆኖ ነገር ግን ህብረተሰቡ ደግሞ እነዚህ ነቅቶ መከታተል አለበት። በ8482 ደግሞ ጥቆማዎችን ማድረስ ይኖርበታል ማለት ነው። አንድ ሰው የሆነ ምግብ ተጠቅሞ ከታመመም ይህን ምግብ ተጠቅሜ ታምሜያለሁ ብሎ መናገር ይኖርበታል ማለት ነው። ከዛ ባለስልጣን መስሪያ ቤቱ ያ ነገር ምርቱን ተከትሎ የነበረው አካሄድ እንትን ያደርግና ከዛ ምርቱ ለራሱ መታመም ብቻ ሌላ ሰው እንዳይታመም ያደርጋል ማለት ነው። በዛ በምናደርግበት ምርቱ ከሀገር ተሰብስቦም ሊወገድ ይችላል። እነዚህ ነገሮች እርምጃዎች ይወሰድበታል ማለት ነው። ምርቱ ላይ ቅድሚያ መጀመሪያ ማለት ነው። ከዛ ያ ምርት ያመጣው አምራቹ እያለ ይሄዳል ማለት ነው። እና የምርት ደህንነት የአንድን ሰው ጉዳይ አይደለም፣ የአንድን መስሪያ ቤት፣ የአንድን ኤጀንሲ ጉዳይ አይደለም እና ከእርሻ እስከ ጉርሻ ያለውን የተቀናጀ ስራ መሰራት አለበት። ባለስልጣን መስሪያ ቤቱም እነዚህ ስራዎች ለመስራት ቆርጦ የተነሳ መስሪያ ቤት ነው እና እዚህ ላይ involve የሚያደርጉ የተለያዩ ድርጅቶች ወደ እኛም መምጣት አለባቸው፣ እኛም እንሄድባቸዋለን። ሌላው የዩኒቨርሲቲ እንትኖችም በተለይ በምግብ ላይ የተለያዩ department ኦች አሉ እና እዚህ ላይ የተለያዩ ስራዎች መስራት ይኖሩባቸዋል ማለት ነው። ምክንያቱም ህብረተሰቡን ከማንቃትም ሊሆን ይችላል። የተለያዩ ግኝቶችም ምርቶች ላይ መሰራት ያለባቸው ስራዎች አሉ ማለት ነው። የግል ላቦራቶሪዎችም የምግብ ደህንነት ምርመራ የሚያካሂዱ ላቦራቶሪዎችም እንዲበዙ እንፈልጋለን። በዚህ ሁኔታ በተጠናከረ ሁኔታ የምግብ ደህንነት የሀገር አጀንዳ መሆን አለበት የሚል ሀሳብ አለኝ ማለት ነው። ምክንያቱ ዓለም አቀፍ ያው issue ነው የምግብ ደህንነት ማለት ነው። ምክንያቱም ዓለም ላይ በአመት ወደ 420 ሺህ የሚሆን ሰው ይሞታል በምግብ ወለድ በሽታ ማለት ነው። እና ይህ የምግብ ወለድ በሽታ ጥቃቅን ቤታችን ከምንሰራው ጀምሮ እስከ በፋብሪካ የተቀነባበሩ የምግቦች በሚያመጡት ችግር ነው እና ያ ሁሉ እንትን ከዚህ ደግሞ ህፃናት ናቸው በአብዛኛውን ድርሻ የሚይዙትና ይህን ተገንዝበን የምግብ ደህንነት ትኩረት በመስጠት ሁላችን የድርሻችንን ብንወጣ የሚል መልእክት ነው ያለኝ።
በጣም አመሰግናለሁ እንግዶቼ አቶ ኃይለ ሚካኤል ካሳይና አቶ አያልሰው መለሰ ከኢትዮጵያ ምግብና መድኃኒት ባለስልጣን ስላደረጋችሁ ሰፊ ውይይት ከልብ እናመሰግናለን።
እኛም።